ጎዶልያስ። ጎዶልያስ ማለት እግዚአብሔር ታላቅ ነው ማለት ነው። እግዚአብሔር ታላቅ ነው ጎዶልያስ፣ ኤልሻዳይ ሁሉን ቻይ ጎዶልያስ። እግዚአብሔር ታላቅ ነው ጎዶልያስ፣ ኤልሻዳይ ሁሉን ቻይ ጎዶልያስ። አሁን የት ያለው ይመስላችኋል? አታምኑም። ሁልጊዜ በታክሲ ባጠገቡ አልፋለሁ። ዞር ብዬ ተሳልሜ መንገዴን እቀጥላለሁ። አብረውን ያሉ ኢንጂነር፣ ዶክተርና ካህን የሆኑ አባት ያብራሩልናል። እጅግ በጣም የሚገርም ብዙ ነገር እንደምንሰማ ተስፋ አደርጋለሁ። ምክንያቱም ከውጭ በወሬ ብዙ ነገር ሰማሁና በጆሮዬ በትክክል በቦታው መገኘት አለብኝ፣ መስማት አለብኝ ብዬ ነው የመጣሁት። ስታዩት ትገረማላችሁ። ብዙዎቻችሁ ስታልፉ አይታችሁታል። ስሙን አልነግራችሁ፣ በኋላ ነው የምነግራችሁ። ምናልባትም ወደ ውስጥ ስንገባ ብዙ ነገሮችን ልታዩ ትችላላችሁ። ከላይ ሲታይ እጅግ የሚገርም፣ ከጎን ስታዩት፣ ዙሪያውን ስታዩት የሚገርም ቤተክርስቲያን ነው። መቼም ተራ ህንፃ ላይ አይደለም ያለሁት፣ ቅድስት ቤተክርስቲያን ህንፃ ላይ ነው ያለሁት እና ህንፃ በህንፃ ላይ ማለት ይሄ ነው። ሰው ህንፃ ነው፣ እንደገና ህንፃ ላይ ቆመናል። እጅግ በጣም ጥሩ ፕሮግራም እንደሚኖር ተስፋ አደርጋለሁ። ወደ ፕሮግራማችን። ይሄ ነው ዋሻ የሚባለው።
ይሄ ዋሻ ነው። እንደምታዩት ጨለማ ነው፣ ጭልም ያለ ነው። Artificial መብራት ካልሆነ ብዙ ብርሃን የለውም። ምክንያቱም አንደኛ አጫጭር ነው። ደረጃዎቹም እነዚህ የምታዩቸው beam ኦችም በጣም ወፋፍራም ናቸው፣ በጣም የቀረቡ ናቸው፣ ግልጽ ናቸው እና እዚህ በጨለማ ውስጥ ስለሆነ ያለ ነው። መንበሩ አንድ ነው፣ ከላይና ከታች ምንም ልዩነት የለውም።
አንድ ነው። በዚህ ትክክል ነው ያኛው ቤተ መቅደስ ማለት።
ልክ ይሄ ከዚህ በላይ ያለው ትልቁ ቤተ መቅደስ ነው።
ከላይ ያለው የቅዱስ ሚካኤል።
ቅዱስ ሚካኤል ልክ እዚህ ጋር ነው ያለው ማለት ነው። ከላይ በሚታይበት ትይዩ ነው። አሁን ሁለቱ ናቸው የቀሩት። ሌላም ታቦቶች አስፈላጊ ከሆነ ሶስት በሮች ስለሆነ ያለው ይህንን ማድረግ ምንም ችግር የለውም። ግን አሁን ለጊዜው ድርብ ያሉን ሶስት ታቦታት ስለሆኑ ከቅዱስ ሚካኤል ጋር አራት ናቸው።
ማነው ሶስተኛው?
እኛ አቡነ ገብረ መንፈስ ቅዱስ ናቸው ሶስተኛው። አዎ፣ ላይ ቅድም የእሳቸው ነው፣ የእሳቸው ነው።
ስለዚህ ዋሻው የእሳቸው ነው ማለት ነው።
እሳቸው ሙሉ በሙሉ ይዘውታል። እንግዲህ እዚህ ምንድን ነው የሚካሄደው? እዚህ ጋር ቅዳሴ ነው መቅደስ ስለሆነ፣ እዚህ ጋር ደግሞ ሰዓታት ነው የሚቆሙ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀብታም ናት። በሊቃውንቱ በኩል ቅዱስ ያሬድ አላት። ድጓ፣ ጾመ ድጓ፣ መዋሥዕት፣ ዝማሬ የደረሰላት በዜማ ያሸበረቃት ቅዱስ ያሬድ አለ። በሰዓታት በኩል ደግሞ አባ ጊዮርጊስ ዘጋስጫ የሚባሉ ኢትዮጵያዊ ሊቅ አሉ። የእሳቸው ሰዓታት ደግሞ እዚህ ይካሄዳል ማለት ነው። ያው እዛ ጋር ካህናቱ አብ ወልድ መንፈስ ቅዱስ ብለው እዚህ የሚጀምሩበት የእሱም አያልቅም። አንዳንድ ቤተ ክርስቲያን መገፋፋት አለ። ላይ ጸናጽሉ ከበሮ በሚሆንበት ጊዜ እዚህ ደግሞ ቆሞ የትካዜ የሀዘን ይብካይ ነው ጸሎቱ ራሱ የሰዓታት። ስለዚህ አንዱ ጸሎቱን ቶሎ ለመጨረስ አንደኛው ይጀምርና ግማሽ ካደረሰ በኋላ ነው ሁለተኛው የሚጀምረው። እዚህ ግን ሁለቱም የላኛውን በነፃነት የታችኛውን በነፃነት የሚፈልጉትን ጸሎት ማድረግ ይችላሉ። ስለዚህ እንደምታዩት በሰሜን በኩል ወንዶች ይገባሉ፣ በደቡብ በኩል ሴቶች ይገባሉ። መቆሚያው እንደምታዩት ይሄ ዋሻ ነው ራሱ ቅርጹ ምኑ በሚታይበት ጊዜ እንደ ዋሻ ስለሆነ የዋሻም ነው አሰራሩ። መውጫ መግቢያውም ሁለቱ ናቸው እንጂ ሶስተኛ የካህናቱ ካልሆነ ሌላ የለውም። ምክንያቱም ዋሻ ውስጥ ይሄን ዓለም እድል መገኘቱ ብዙ ነው። የምዕራቡ በር የለም ማለት ነው። እና ይሄ አሁን በጣም ትልቅ ራሱን የቻለ ትልቅ ካቴድራል መሆን የሚችል ነው፣ ሜዳ ላይ ለብቻው ቢሆን ማለት ነው።
ሶስት ቤተ መቅደስ በአንድ ህንፃ ቤተ ክርስቲያን ውስጥ አለ።
እንግዲህ ይሄ የታችኛው ቤተ መቅደስ የአባታችን የአቡነ ገብረ መንፈስ ቅዱስ ቤተ መቅደስ ነው። እሳቸው ባህታዊ ስለሆኑ፣ መናኝ ስለሆኑ እሳቸውን ይወክላል ተብሎ ነው ይሄ ነገር የተዘጋጀው ይመስለኛል። ኢንጂነርም እንደሚናገሩት ከሆነ ሌላ ቤተ መቅደስ እንግዲህ በአንድ ደብር ላይ ሶስት ታቦት ብቻ ነበር የምናውቀው እኛ። አሁን ግን ሶስት ቤተ መቅደስም ደግሞ አለ ማለት ነው። እስቲ እንቀጥል።
አንዳንድ ጊዜ ሆስፒታል ለማቆየት ገንዘብ ያስፈልጋል። ቤተሰብ ሊንገላታ ይችላል። ብዙ ነገር አለ። ይሄ አሁን ዘመኑን በዋጀ በኤሌክትሪክ ሊሰራ የሚችል የቀዝቃዛ ቦታ ነው። 2 ቀንም 3 ቀንም ልጆቻቸው፣ የልጅ ልጆቻቸው ከኢትዮጵያ ውጭ ቢሆኑ ስርዓተ ክብራቸው ከመፈጸሙ በፊት እዚህ ማቆየት ይችላሉ። ቤተክርስቲያን ታከብራቸዋለች፣ እዚህ ይቆዩላቸዋል። ጸሎተ ፍትሐቱ እዚህ ይካሄዳል። ከዚህ በኋላ ወደ መጨረሻ ማረፊያቸው ለመሄድ ይችላሉ ማለት ነው። ይሄም የመጀመሪያው ራሱን የቻለ የአስከሬን ማቆያ ክፍል የተሰራው ለመጀመሪያ ጊዜ ነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን።
ማቀዝቀዣም አለው።
ማቀዝቀዣ አለው። በደንብ ራሱን የቻለ ነው። ከነ ሳጥኑ እዚህ ውስጥ ይገባል፣ ያቆያል። ምንም የሚያሳስብ ነገር የለም። ሁሉ ነገር የተሟላ ይሆናል ማለት ነው።
ይሄ አሳሳቢ መሆኑን እኮ የሚያውቅ ሰው እኮ በቦታው ላይ ያለ ሰው ነው። እና ብዙ ጊዜ ለአንድ ነገር፣ ለአንድ አገልግሎት እክል የሚገጥም ምን እንደሆነ የሚያውቀው በቦታው ላይ ያለ ሰው ስለሆነ ይሄንን በትክክል አስባችሁበት ማድረጋችሁ በራሱ ነገ ከነገ ወዲያ ስራው እንዲቀል፣ ምዕመኑም እንዳይጉላላ የሚያደርግ ነገር ነው። በጣም ደስ የሚል ነገር ነው።
እንግዲህ እንደምታውቁት ህንፃ ቤተክርስቲያን አንዱ ዋናው ሰው ነው፣ ሰው ነው ህንፃ ቤተክርስቲያን። ቀጥሎ ደግሞ የሚገለገልበት ነው። እግዚአብሔርን የትም ቦታ ሆነን ማመስገን፣ ማክበር፣ ማምለክ እንችላለን። ግን ሁለት ሶስት ሆናችሁ ከዛም በላይ ሆናችሁ ስትሰበሰቡ እኔ በእናንተ መካከል እገኛለሁ። የማህበር ጸሎት፣ የማህበር አክብሮት ስላለ ይሄ የማህበር አጠቃላይ የሆነ ቦታ ነው። በዚህ ውስጥ ደግሞ ምዕመኑ፣ እያንዳንዱ ምዕመን ለእግዚአብሔር ክብር መስጠት እንዲችል ሁኔታዎች መመቻቸት አለባቸው። ለዛ ነው እነዚህ ነገሮች የተሰሩት። ሞታችን አይቀርም፣ ተሸክመ ነው ያለነው። ስለዚህ ስንመጣ ቤተክርስቲያን ሞት እንዳለች ማየት አለብን፣ ማወቅ አለብን፣ ሞትን ተሸክመናት እንደምንሄድ። ስለዚህ ስንኖር ሞታችንን እያሰብን ከክፋት፣ ከመቀኝነት፣ ከተንኮል፣ እርስ በርስ ከመቀናናት፣ ከመገዳደል እንድንድን ያደርገናል። እኔም እኮ አልፋለሁ፣ ምንም ይዤው የሚሄድ የለውም ነገር ብሎ እንዲያስብ ያደርጋሉ የሰው ልጅ። ህንፃዎቹ ለዚህ ምቹ መሆን አለባቸው።
ስዕሉም ለዛ ነው ማለት ነው።
ስዕሉም ይኸው፣ ይሄ ክርስቶስን ዮሴፍና ኒቆዲሞስ ሲገንዙት ነው የሚታየው። እና ይሄ ስዕሉ፣ በሮቹ እነዚህ አብረው ከዚህ ጋር የተያያዙ ናቸው። ሞት እንዳለ ማወቅ ነው። ተገንዘን ምንም ይዘን የመጣ ነው የለም፣ ይዘነው የምንሄደውም ደግሞ ምንም የለም። ዝም ብለን እንቸገራለን እንጂ ግን ለትውልድ ደግሞ መስራት የበለጠ ጥሩ ነው። ታሪክን በበጎ ነገር እንዲታሰብ ማድረግ ያ ጥሩ ነው። ለዚህ ተብሎ የተሰራ ነው። ጸሎተ ፍታቱ እዚህ ጋር ቦታ አለው። እዚህ ጋር እንደ ዳስ ነገር አለ። እዚህ ጋር አስከሬን አለ። ጸሎተ ፍታቱ ይደረጋል። ከዛ ወደ መጨረሻው ማረፊያ ቦታ ይሄዳል ማለት ነው። በክብር ሸኝተናል ሟችን። እኛ በክብር ስንሸኝ እኛን ደግሞ በኋላ በክብር ይሸኙናል። ስለዚህ ለራሳችን ነው ማለት ነው የምናደርገው። አዎ።
ይሄ በር ሲሰራ እንደዚህ ታስቦበት ከተሰራ ድንገት የመጣ ሀሳብ አይደለም ማለት የመንፈስ ቅዱስ ፈቃድ ነው። እኔም ተረኛ ሆኜ የምመጣበት ቦታ ሊሆን ይችላል፣ አይታወቅም። ሁላችን ማንም ባለተራ ነው። ሊቀ መላእክት ቅዱስ ሚካኤል የመላእክት አለቃ ከዚህ በላይ ይገባዋል። ግን ሰው የቻለውን ያክል ይሄን ያክል አድርጓል። በጣም ደስ የሚል ነው።
እሺ፣ አሁን ያለነው ክቡ ላይ ነው። ፎቅ ላይ ወጥተን ክብ የሚያደርገው ነገር ምንድን ነው? መቅደሱ መሀል ላይ ሆኖ ዙሪያውን መዞር ነው። ስለዚህ ይህንን ዙሪያውን ለመዞር ክቡን አገኘን ማለት ነው። ይሄም ሌላ ቦታ የለም። ሌሎቹ እዛ ግማሽ ላይ ነው የሚቀሩት። የእኛ ግን ሙሉ በሙሉ 360 ዲግሪ መዞር በሚያስችል ደረጃ ነው የተሰራው።
ምዕመኑ በዚህ በኩል መሄድ ይችላል።
አዎ፣ ይኸው።
ይሄ በረንዳ ነው በታች በኩል ማለት
ማስቀደሻ ነው። ታች የሌላው መቅደስ ነው። በረንዳም አለው ታች። በከፊል መቅደሱ ያለበት ነው ቅድም ያቦይ፣ ከፊል ደግሞ በረንዳ ነው። ምን የሚባለው የራሱን የቻለ ተንበረክ ይሎታል። ዙሪያ መዞር፣ አዎ፣ ተንበረክ ይባላል በአማርኛ። አሁን ይሄ የተሰራበት የራሱ የሆነ እሳቤ አለው። ወደዛ ፊት ለፊት በምናይበት ጊዜ የቅዱስ ያሬድ ድርሰት የሆነው ማህሌት በረጅሙ በከፍተኛ በጭብጨባ በሆታ በእልልታ ነው የሚከበረው። አንዳንድ ሰዎች እኔ በግሌ እግዚአብሔር ማነጋገር እፈልጋለሁ፣ የግል ጸሎቴን እፈልጋለሁ ካሉ ራቅ ብለው ወደዚህ ይመጣሉ ማለት ነው።
ከጀርባ።
ከጀርባ ይመጡና እዚህ ይጸልያሉ። ግማሾቹ ወንዶች በዚህ በኩል ወንዶቹ፣ በዛ በኩል ሴቶቹ። አሁን እዚህ የሚያዩት ነገር የለም። የሚሰማውም ድምፅ አነስተኛ ነው።
አነስተኛ።
ካስፈለገ መቀነስ ይቻላል ድምፁን። ስለዚህ እነዚህ ሰዎች የግል ጸሎታቸውን እዚሁ ህንፃ ውስጥ ሆነው መጸለይ እንዲችሉ ቦታ ተዘጋጅቶላቸዋል።
Okay፣ አንጻራዊ ነው። ከማህሌቱ በዚህ በኩል በተቃራኒ ስለሆነ ደበቅ ለማለት ነው።
በቅ ለማለት ነው።
ከታቦቱ ጋር የሚያገናኘው ቦታ አይደለም ይሄ።
አይደለም። ያው ታቦቱ እሱ ለብቻ ይሄ ውጪ እንዳለን ቁጠሩት።
ታቦቱ በዛ ነው።
አሁን ያኛው ክብ ቤተክርስቲያን ብታዩት እሱ ውስጥ ነው ያለው። እኛ ዙሪያውን እንደምንዞረው ማለት ነው።
ደጅ በረንዳው ላይ እንደምንዞር ነው።
እንደምንዞረው ይቆጠራል። እንግዲህ እንደምናየው ክቡ ላይ ከሶስቱ የቅርጾች አንዱ ክብ ስለሆነ ክቡ ላይ ደርሰናል። ይሄ ክቡ ግን ያለው መሬት ላይ አይደለም፣ ፎቅ ላይ ነው ያለው። ይሄ 5 ሜትር ከ43 ሴንቲሜትር ከፍታ ላይ ነው ያለው። ያ ካቴድራሉ ከዛ በታች ነው፣ ዋሻውም ከዛ በታች ነው ያለው። ይሄ የመጨረሻው ሶስተኛው ነው። አሁን እንግዲህ እንደምታዩት ይሄ የግል ጸሎት ማድረሻ ነው ብለናል። እንደምታዩት መብራቶቹም አነስ አነስ ያሉ ናቸው። መብራቶች ደግሞ ተንጠልጣይ መብራቶች ገና እየተሰሩ ነው። እዚህ ጋር መብራቶች እየተገጣጠሙ ነው ያሉት። እነዚህ መብራቶች ብዙ ስለሆኑ፣ ህንፃዎቹም ስዕሎቹም በጣም ብዙ ስለሆኑ 12 ዓመት በላይ ስለፈጀ በአንድ ዓመት ቀደም ብሎ ቶሎ ለመጨረስ ሙከራ ተደርጓል። ቀንና ሌሊት ነው የተሰራው። ወጣቶቹን ተጨምሮ ከሰንበት ትምህርት ቤት፣ ከፍኖተ ጽድቅ ዘደብረ ጽባሕ ተጨምሮ፣ ከካህናቱ ተጨምሮ ብዙ ግፊት ተደርጓል። ግን ቅድም እንዳልነው ህንፃ ቤተክርስቲያኑ እንደ የዋዛ አይደለም። ሁለተኛ የ finishing እቃ ወይም የ finishing ስራ ውድ እቃ ይፈልጋል። ጥንቃቄ የተሞላው ስራ ይፈልጋል። ስህተት በፊት በ structure ሲሰራ ተደርጎ ከሆነ የሚታረመው አሁን ነው። ስለዚህ እጅ የሚይዝ፣ ገንዘብ የሚፈልግ እና በደንብ ጥንቃቄ የሚፈልግ ስለሆነ ብዙ ስራ ቢሰራም አሁን እያለቀ ነው። እንደ እግዚአብሔር ፈቃድ ብንረባረብ፣ እነዚህ የቀሩትን መብራቶች ብናስገባ፣ የቀሩትን መስኮቶች ስዕል ብናሰራ፣ የሞዛይክ ስዕል የቀሩ አሉ፣ እነዚህን ብናሰራ፣ የሸራ ላይ ስዕሎች አሉ፣ እነሱን ብናሰራ፣ መሬት ላይ የሚሰራ የግራናይት ስራ አለ፣ እነሱን ብናሰራ በአጭር ጊዜ ውስጥ እንደ እግዚአብሔር ፈቃድ በ2018 በየትኛውም ጊዜ ማስመረቅ የሚቻልበት አለ። ሰዎች ደግሞ እንደ ጉጉታቸው እንደ ፍላጎታቸው እግዚአብሔርን ያመሰግናሉ ብለን ተስፋ እናደርጋለን። ይሄን እንግዲህ አሁን እንደምታዩት ባለሙያተኞቹ የኤሌክትሪክን ነገሮች እየገጣጠሙ ነው። እንደገና ብዙ መብራቶች አሉ። በዚህ በኩል ሊራዳ የሚፈልግ ሰው ሁሉ በሩ ክፍት ነው። እግዚአብሔር የፈቀደለትን ስራ መስራት ይችላል።
ሰላም ነው? እንዴት ነው? እንዴ አሻራዬን ላሳርፍ እንጂ ፍቀድልኝ። እሺ፣ የትኛው ላሳርፍ? በዚህ በኩል እኔም አንድ አሻራዬን ላሳርፍ። እቺ ማሽከርከራ በቃ ይሄ ማለት በጣም ብዙ ድካም ያለው ነው። ይሄ አንዱ ሙሉ ይሄ ነው አይደል? አዎ። እያንዳንዱ ቁጭ ላይ የምትገጥመው ጊዜ ቢወስድም በነገራችን ላይ ተሰርቶ ስለሚያልቅ፣ መቼም ቢሆን ተሰርቶ ስለሚያልቅ በሶምሶማ መሄድ ነው የሚሻለው ብዬ አስባለሁ። የችኮላ አያስፈልግም። ቤቱ ራሱ ያስታውቃል። በጣም በጥንቃቄና በእርጋታ እየሄደ እንደሆነ ያስታውቃልና በርታ።
ወደዚህ ስንመጣ ከሌሎቹ ህንፃ ቤተክርስቲያን አሁን ካሉት የሚለየው አንዱ ክፍል ደግሞ ይሄ ነው። ይሄ ክፍል የዚህ የቴክኖሎጂ እዚህ ውስጥ የገቡት የቴክኖሎጂ በተለይ ኤሌክትሮኒክስ እና መገናኛ መሳሪያዎች ዋናው ማዕከላዊ ቦታ ነው ማለት ነው።
አሃ፣ የ system ክፍል ነው።
System ክፍል ነው። የ CCTV ሊሆን ይችላል፣ የድምፅ ማጉያ ክፍል ሊሆን ይችላል። እነዚህ በሙሉ እዚህ ነው፣ እዚህ ሆኖ ነው የሚመራው መሐንዲሱ ወይንም ኢንጂነሩ። እዚህ ውስጥ እቃዎቹ ይገባሉ ያለምንም ችግር። ሲገባ ህዝቡንም አያስቸግርም። መቅደስ መግባት አያስፈልገውም። እዚህ ሆኖ ነገሮችን ይመራል።
በፊት ዲያቆን ብቻ ነበር የሚገባው።
ብቻ ነበረ። አሁን ክርስቲያን ብቻ መሆን ይበቃል።
ሰንበት ተማሪም ኦፕሬተር ካለ ገብቶ ማስተካከል ይችላል።
ችግር የለውም። ለዛ ተብሎ ራሱን የቻለ ቦታ ተዘጋጅቶለታል ማለት ነው። ስለዚህ በዚህ አይነት መልክ ነው።
እንደምታዩት ቁመቱ አሁንም ፎቅ ላይ ሆነን እንኳን ርዝመቱን ተመልከቱ። ስለዚህ እዚህ ይሞቃል ተብሎ አይታሰብም። ሁለተኛ ከሌሎቹ በመማር እያንዳንዱ መስኮት ተከፋችነት አለው እና የሚከፈት አንዷ wing፣ አንዷ ክንፍ ትከፈታለች ሁልጊዜም ቢሆን። ስለዚህ ጢስ ቢኖር ለምሳሌ ጢሰ ቅጣሪው ያንን እንዳያቀዘቅዘው፣ የሰው ትንፋሽ ሙቀት አምጥቶ ሰው እንዳይጨነቅ እነዚህ በሙሉ ተሰርተዋል። አስፈላጊ ከሆነ ደግሞ የሙቀትና የቅዝቃዜ ነገር በየቦታው corner ኦች እነዚህ ጥግ ጥጉ ላይ ማስቀመጥ የሚቻልበት ስላለ በቀላሉ ሶኬቶች አሉ። እዛ አድርጎ ማስቀመጥ ብቻ ነው።
4 ሜትር ምናምን ይሆናል ከፍታ።
5 ሜትር ከ30 አካባቢ ነው። 5 ሜትር ከ30 ነው ቁመቱ።
ኧረ ምን ሙቀት ይኖራል እዚህ።
በነገራችን ላይ ከመሬት እስከዚህ 12 ሜትር ነው። ከዚህኛው ከወለሉ እዚህ ጣሪያው ጋር 12 ሜትር ነው ቁመቱ።
ሁለተኛው ላይ ነው ጣሪያው ድረስ፣ አጠቃላይ ወለሉ ድረስ።
ይሄ ያለንበት 5 ሜትር ከ43 ነው። ከ12 ስንት ይቀረናል? 5 ሜትር ከምናምን ይሄ ማለት ነው ቁመቱ። ስለዚህ እንደዛ ተደርጎ የተሰራ ነው። አሁን እንግዲህ ወደ ዋናው ፊት ለፊት ወደሚታየው አቅጣጫ እየመጣን ነው። አሁን ወደ ቀኝ በኩል በዚህ በስተ መቅደሱ ፊት ለፊት ያለውን ለማየት እንሞክር። እዚህ ጋር ስዕሎችን ስናገር እዛ ጋር እመቤታችን ቅድስት ድንግል ማርያም በብጽዓት ነው የተወለደችው። በታህሳስ 3 መቅደስ ስትገባ ካህኑ ሲቀበላት ማለት ነው። ሲቀበላት ነው። ይሄ እዚህ ጋር ተቀብለዋት እሷን ያው ጸሎት ስታደርግ ነው መቅደስ ውስጥ። ያው ልጅነቷ በሕፃንነቷ ሁሉ ሲቀበሏት አለ። እዚህ ጋር የወርቅ ጫማዋን አውልቃ ውሻውን ውሃ ስታጠጣ አለ። እዚህ ጋር መልአኩ ቅዱስ ገብርኤል ሲያበስራት አለ። እዚህ ጋር ልደቱ ነው። ኮከብ በእርሱ ላይ እንዳበራ ያው ሉቃስ ወንጌል ላይ እንደተጻፈው ነገሮች እዚህ ሁሉ አሉ። ከዚህ በታች ያለው እንደ በኋላ እናገራለን። እነዚህ እንደዚህ ሆነው የተሰሩ ናቸው። ሴቶች በስተቀኝ በኩል የሚቆሙ ስለሆነ የእመቤታችን ታሪክ እሷን ተከትሎ ይሄዳል። ያው ወንዶች መጥተው አያዩትም ማለት አይደለም፣ ግን ታሪካዊ ሁኔታውን ይዞታል ለማሳየት የተደረገ ነው። አለበለዚያ ድብልቅልቅ እንዳይል ታሪኩ እንዳይበላሽ በሚል ነው በምዕራፍ በምዕራፍ ተከፋፍሎ እንዲነገር የተደረገው። እንግዲህ አሁን እዚህ ጋር ይሄ በነገራችን ላይ ይሄ ድንጋይ ምኑ ነው የሚወድቀው?
አይወድቅም? ድንጋይ አይ ድንጋይ።
እስቲ ግፋው። ይሄ ድንጋይ ግራናይት ነው።
ከውስጥ እንትን አለው።
ይሄ ሙሉ በሙሉ ግራናይት ነው። እስቲ ሞክረው።
አይ እሱም አይነቃነቅም።
ይሄ ወጥ ድንጋይ ነው። ይሄ አሁን ቀለሙ እንደዚህ የመሰለው ከማሽኑ ይሄን በጣም አለስልሶታል። ይሄኛው ሻካራ ነው። እንደዚህ ሲያለሰልሰው የተለያየ ቅርጽ ያለው ይመስላል እንጂ አንድ ድንጋይ ነው። ወጥ ነው። ከላይ እዚህ ውስጥ ብረት አለ፣ በዚህ ውስጥ ብረት አለ።
ወጥ ነው። እዚህ እያንዳንዱ ውስጥ ብረት አለ።
ከታች አለው፣ ከላይም አለው። ከዛ ደግሞ እነዚህን የሚያገናኝ ደግሞ ብረት አለው።
እንዲህ ወጥ ደግሞ አለው።
ወጥ አለው። ያው በውስጣችን አጥንቶች፣ ጅማቶች እንዳሉት ሁሉ እንደዛ ነው የተሰራው። ከላይ የምናየው ስጋውን ነው። ለዚህ ነው ቀላል ይመስላል የምንለው።
እኛ የለመድነው ብረት ስለሆነ ብረቱን ስላላየሁት ነው እንግዲህ።
አዎ፣ ይሄኛው ለየት ያደረግነው ለዚህ ነው። ዋጋም ውድ ነው እንደምታዩት። እዚህ ጋር ጋና ኳሶች አሉ የሚቀመጡ ዓለምን የሚመስሉ እዛ ጋር እናያቸዋለን።
ከላይ ቁጭ ቁጭ የሚሉ እንጂ።
ኳሶች አሉ። ይሄ ሙሉ በሙሉ ገና ምንጣፍ ይፈልጋል።
ምንጣፍ ይፈልጋል።
ሙሉ ምንጣፍ ይፈልጋል። እንግዲህ አሁን ወደዚህ ስንመጣ መብራቶቹ እየጨመሩ ነው የሚሄዱት። የአገልግሎቱ ድምቀት ወደሚጨምርበት አቅጣጫ ስንሄድ እየጨመረ ይሄዳል ማለት ነው። እልልታውም፣ ቦታውም፣ ከበሮውም ወደ ማህሌቱ እየቀረብን ስለሆነ ወደዛ እየጨመረ ነው።
ወደ ማህሌት።
መብራቶቹ እንደምታያቸው ሁሉም እየገቡ ነው። ገና ብዙ ያስፈልጉናል፣ ግን እየተሰሩ ነው ያሉት። እነዚህ ባለቁ ቁጥር ቶሎ ቤተክርስቲያኑን ለማስመረቅ የሚደረገው ርብርቦች የበለጠ ይሆናል ተብሎ ይታሰባል።
በጣም ይገርማል። ይሄ አሁን በቃ ሙሉ በሙሉ ህዝብ የሚያስቀድስበት ሁለተኛ
ማስቀደሻ ነው። ግራና ቀኝ በጣም ሙሉ በሙሉ ነው።
ልክ እንደ ታችኛው እኮ ማለት ነው።
አዎ።
ተጠቅመውበታል። ደግሞ መስቀል ነው የሚመስለው ቅርጹ ራሱ።
መስቀል ነው። ከዚያ እዚህ ጋር ሆነን ስናየው መስቀል ነው።
አይደል?
አዎ፣ ሙሉ በሙሉ መስቀል ነው።
ምንም የባከነ ቦታ የለም። ሁሉ ተጠቅመውበታል።
ምንም የለም። እንግዲህ አሁን አዎ፣ እነዚህ በሙሉ ምሰሶዎቹ ምኖቹ የተሸከሙት ይሄንን ነው።
ኮለኖቹ ይሄን የተሸከሙት ማለት ነው። ምሰሶዎቹ?
አዎ፣ የሰውን ክብደት ይሸከማሉ። ቅድም እንዳልኩት 10,000 ያህል ሰዎች ላይም ታችም እዚህም ይይዛል ተብሎ ስለሚታሰብ የዚህን ሁሉ ክብደት ያማከለ ነው ማለት ነው። ይሄ እዚህ ጋር ቅኔ ማህሌት የምንለው እዚህ ነው። ቅኔ ማህሌት ይኸው እንደምታዩት ቅዱስ ያሬድ ነው ደራሲው። ቅዱስ ያሬድ ትምህርት በቃኝ አልገባኝም አለ። ከዛ በኋላ አንድ ቦታ ላይ ሲጠለል ትሏን አየ። ወጥታ ወርዳ መከራዋን አይታ መጨረሻ ላይ ፍሬውን ስትበላየ ተመልሶ ይቅርታ ጠየቀ። ከዛ በኋላ ሀሌሉያ ለአብ ሀሌሉያ ለወልድ በቀዳሚ ገብረ ሰማይ ወምድረ ብሎ ድጓው ላይ ያለውን ደረሰ ማለት ነው። ከላይ የሆነው ደግሞ እግዚአብሔር አብ ሁሉንም ሲባርክ ነው። እዚህ እንደምታዩት በአምስተኛው መቶ ክፍለ ዘመን የነበረው ንጉሥ ገብረ መስቀል የሱ ድምፅና ዜማ መስጦት ከዛ በፊት ያልነበረ በመሆኑ በመደነቁ በጦሩ እግሩን ወቅቶታል። እሱ ግን አልተሰማውም። ቅዱስ ያሬድ ሳይሰማው እነዚህ የቆየ ነው ማለት ነው። እንደምታዩት እነዛ መጽሐፍት እሱ የደረሳቸው ናቸው። ከበሮዎቹ፣ ጸናጽናዎቹ፣ ጸናጽሎቹ እነዛ ደግሞ ምልክቶች ናቸው።
ምልክቶች።
እነዚህ ምልክቶቹ ናቸው። ገና የጎጆዎች ገና ይሰራሉ። ስዕሎቹ ገና ይቀጥላሉ። የተማሪዎች ጎጆዎች አላለ የቅኔ ማህሌቱ ቅኔውን የሚማሩ፣ መጽሐፍት የሚማሩ፣ ዜማ የሚማሩ ልጆች ግራና ቀኝ እየተሟላ ይሄዳል ማለት ነው።
በጣም የሚገርም ነው። ይሄ አሁን ሙሉ በሙሉ ካህናት የሚያሻሽቡበት የሚያገለግሉበት ቦታ ነው። ማህሌት ቦታ ነው።
በቃ ይሄ ማህሌት ቦታ ነው።
እነሱን ስለሚወክል ነው ይሄ እዚህ የተሰራው።
ትክክል ነው። አሁን ወደዚህ የሚወጡት እዚህ ጋር ሴቶች ይመጣሉ፣ በዛ ይቆማሉ። እዛ ጋር ወንዶች ይመጣሉ፣ በዛ ይቆማሉ። ሊቃውንቱ እዚህ የሚገቡት ደግሞ በዛና በዚህ ነው። መጋፋት የለም። የሁለቱ እዚህ ሲያገለግሉ ነው እንጂ ሲወጡና ሲገቡ አያዩም ማለት ነው። እና ከሌሎቹ በተለየ ደግሞ ምናልባት እዛ ጋና ወይ ከዛ ጋር ወይ እዛ ጋር ሄደን እናያለን። ሊቃውንቱ 7፣ 8፣ 10 ሰዓት ይቆያሉ እዚህ ሲያገለግሉ፣ ይደክማቸዋል። ወይ ደግሞ የዕለቱን ጸሎት ወይንም ዜማ አንዱን ማየት ይፈልጉ ይሆናል ማስታወስ፣ ለእነሱ ክፍል ተዘጋጅቶላቸዋል።
ማንበቢያ ምናምን ቦታ።
ትንሽ ያው ማስታወሻ ቦታ ምልክት አለው አይደል? በምልክቱ ያው መቼም የኦርቶዶክሱ ቤተክርስቲያን ጸሎት አንዱ ሌላውን ቀን አይደግመውም። የሰዓቱ ጠዋት የነበረው ከሰዓት በኋላ አይደገምም። ስለዚህ የሰዓቱ የራሱ አለ፣ እሱ ራሱ አያልቅም ከብዛቱ የተነሳ። ስለዚህ ሰዎች ናቸውና ዘንግተውት ከሆነ መጽሐፉ ይኖራቸዋል። ገብተው ይሄ ምዕራፍ የሚሉት አለ፣ ድጓ የሚባል አለ፣ ጾመ ድጓ የሚባል አለ። ሌሎችም እንደዚሁ አርያም ክስተት የሚባሉ አሉ። እነሱን አስታውሶ ያ ሰው እዛም ይመጣና እዚህ ጸሎቱን ያደርሳል። ሌላው ደግሞ ማህሌት በሚደረግበት ጊዜ ቅኔዎች አሉ። ቅኔ ከአእምሮ የሚፈልቅ ነው። ማንም ሰው ዛሬ የተቀኘውን ቅኔ ነገ አይደግመውም። አዲስ ነው፣ ሁልጊዜ አዲስ ነው። ስለዚህ ከአእምሮ ሁልጊዜ ማፍለቅ አለበት ማለት ነው። ለሱ ሌሊቱን ሙሉ ከጉባኤ ቃና ከባለ ሁለት ስንኝ እስከ 12 ባለ 12 ስንኝ መደረስ ስላለበት ደረጃ ደረጃ አለው፣ ዜማ አለው። ይህንን እንደየቦታው እንደተሰጠው ለዕለቱ እዚህ ቁጭ ብሎ አስቦ መጥቶ እዚህ ጸሎቱን ማድረስ ይችላል።
ስለዚህ ማረፊያ ያላቸው
ማረፊያ ያላቸው፣ መውጫ መግቢያቸውም የራሳቸው ለብቻ ነው።
ይሄኛውን ነው አይደል?
ይሄን አንዱን ማየት እንችላለን። በግራ በቀኝ በደወል ቤት ውስጥ ነው እነሱ የሚወጡት።
በደወል ቤት።
በደወል ቤት ውስጥ ነው እንጂ ከምዕመኑ ጋር አይጋፉም። ምዕመኑንም አያጨናንቁትም።
ሌላ ነው መውጫቸው፣ ሌላ ነው።
ይኸው መውጫቸው ለብቻ ነው። የምዕመኑ በውስጥ በኩል፣ የእነሱ
የሌላ አብያተ ክርስቲያናት አብዛኛውን ጊዜ እንደዚህ ነው፣
በዚሁ ነው የሚወጡት። ይኸው ራሱ ይኸው እንግዲህ አፄ ገብረ መስቀል ራሱ እሱ ነው ያዜማ ማለት ነው።
እግሩን የወጉበት
ይሄም ከድፍን እንጨት የተሰራ ነው። ይሄ ክፍል ይኸው እዚህ ጋር አለ፣ ራሱን የቻለ ነው። በዛም በኩል እንዲህ ያለ በዚህ መውረድ ይቻላል።
በዚህ ወርታች
በዚህ መውረድም መውጣትም ይቻላል። ይሄ ደወል ቤቱ ነው። ከውስጥ ሲታይ ደወል ቤት መሆኑ
ማረፊያቸው ይሄ ነው።
አዎ ክፍት ነው፣ ማየት ይቻላል። ሌላው ቀርቶ እንደምታዩት ክፍሉ ለመጽሐፍት መደርደሪያ እንዲመች ተደርጎ ነው የተሰራው እና መጽሐፍ መደርደሪያ እዚህ ውስጥ ይገባል፣ Shelf ይሆናል ማለት ነው።
ይሄኛው ሙሉ shelf ይሆናል።
እዚህ ጋር መጽሐፍቱ ይኖራሉ። ከዚህ የሚፈልጉትን አንስተው ወንበሮች ምኖች ይዘጋጁላቸዋል። እዚህ ቁጭ ብለው አስታውሰው ወደ ጸሎታቸው ይገባሉ።
የሊቃውንት library ማለት ነው።
አዎ የእነሱ library ነው። ሌላ ቦታ የለም። ይሄ
Library ን የሚያሟላ ቤተ መቅደስ
እንግዲህ ከተገኘም ጥሩ ነው።
ትልቅ ነገር ነው። ባይሆን እዚህ ላይ እኔ ትልቅ አስተዋጽኦ አደርጋለሁ ብዬ አስባለሁ።
እናመሰግናለን።
ምክንያቱም ከመጽሐፍት ጋር በተገናኘ በጣም ውስጥ የተሰፋ ነገር ስላለ እንግዲህ መጽሐፍቶቹ ላይ ትኩረት እናደርጋለን።
ምንድን ነው መሰለህ፣ የብራና መጽሐፍት እንዳይጎሳቆሉ እዚህ ቢኖሩ የበለጠ ጥሩ ነው። ምክንያቱም በየጊዜው አዳዲስ ህትመቶች ስላሉ ቃሉ ሳይቀየር አዳዲስ ህትመቶች አሉ። እነሱን በየቤቱ መጠቀም ይቻላል። ይህንን ደግሞ የቆየውን ታሪካዊ ትውፊት የሆነውን አባትየው፣ አያትየው፣ ቅድመ አያትየው የነበራቸው ሲጸልዩበት የነበረው ዝም ብሎ ያስቀመጡት ነገር ካለ ወደ ቤተ መቅደስ ቢመጣ ወደዚህ ቢመጣ እንደ ሙዚየም መቀመጥ ይችላል። አይጠፋም። ትክክለኛ የሆነ ቦታ ላይ ስለሚመጣ ታሪኩም አይጠፋም። እነሱም ንብረታቸውን በስሙ ስሙ ይጻፍበታል፣ ይቀመጣል። እዚህ የሚፈልግ ሰው እንደ ታሪካዊ መመራመሪያ ያደርገዋል። ትልቅ ስራ ያሰራል ማለት ነው። እንግዲህ እዚህ ጋር ሊቃውንቱ ሲያደርጉ እመቤታችን ቅድስት ድንግል ማርያም ሁልጊዜ እሷ ናት ለሁሉም ለድህነቱ መሸጋገሪያችን እሷ ናት። እግዚአብሔር እሷን መርጧታል። እኛ ደግሞ ማክበር ግዴታችን ነው። የድህነታችን ዋና ምንጫችን ድልድያችን እሷ ስለሆነች ማለት ነው። እግዚአብሔር ያከበራትን እኛ ደግሞ እናከብራታለን። ምክንያቱም አምላክ ሰው የሆነባት፣ ሰው አምላክ የሆነበት በእሷ አማካኝነት ስለሆነ ማለት ነው። እዚህ ጋር እያመሰግኗት ነው። መላእክት ያመሰግኗታል። ክርስቶስን በእጇ ይዛለች። እነዚህ ደግሞ እና አባ ጊዮርጊስ ዘጋስጫ አሉ፣ ቅዱስ ያሬድ አለ፣ እና አባ ሕርያቆስ አሉ። እነዚህ ሁሉ እሷን ሲያመሰግኗት ሰአሊ ለነ ቅድስት ደግሞ
በጣም የሚያምረው እንትኑ ራሱ ድባቡ ፊት ለፊት ለሚያስቀድስ ሰው አይምሮ ክትት ነው የሚለው።
ክትት ነው የሚለው። ልክ ህንፃውን ቦታውን በሚመች መልክ ነው የተቀመጠው። ለዚህም እየሄደ ሲያንስ ወደዚህ እየሰፋ ሲሄድ ራሱን ተከትሎ የሄደ ነው ማለት ነው። መብራቶቹ እንደምታዩት ነው። እነዚህ ደግሞ በኋላ ሲበሩ ማየት ይቻላል እና ጽርሐ አርያምን እንዳለን መቁጠር በሚያስችል ደረጃ ነው ያለ ነው ማለት ነው።
በጣም እንደምታውቁት ቅዱሳን ስዕላትን እሰራለሁ። ቅዱሳን ስዕላት ትልቁ ጥቅማቸው አንዱ ህዝቡ አይምሮ ሰብሰብ ብሎ መንፈሳዊ ነገር ላይ ብቻ እንዲያተኩር ነው። መንፈሳዊ ነገሮች ላይ ሲያተኩር ሌላ ዓለማዊ ነገር አይበትንበትም ማለት ነው። ቅዱሳን ስዕላት በጣም ትልቅ ጥቅም አላቸው። የሸረሪት ድሩን ማገሩን ከማየት ወንጌላዊ የሆኑትን ስዕላቶቹን ከቀለማቱ፣ ከፊታቸው ገጽ፣ ከዓይናቸው መተለቅ፣ ከእጃቸው መስፋት ጋር በተገናኘ መጽሐፍ ቅዱሳዊ ትርጉም ያለውን ስዕሉን እያዩ ቅዳሴ ማስቀደስ ማለት የአባቶች ትልቁ የጥበብ መዋቅራቸው ነው። ቤተክርስቲያን ከተዋቀረችባቸው ትልቁ መዋቅር አንዱ ቅዱሳን ስዕላት ነው እና ይሄ ለሚያስቀድስ ሰው ልብን የሚመስጥ እንዲሁም መጽሐፍ ቅዱስ ሁልጊዜ እንዲያስታውስ፣ አይምሮ ሌላ ቦታ እንዳይበተን፣ እቤት ገብቶ ስለሚያንጎዳጉደው ዕቃ፣ ገዝቶ ስለሚሄደው ሳርና ቡና አይደለም። ስለዚህ እዚህ ቦታ ላይ ስላለው ነገር ብቻ እንዲያስብ ነው አባቶች ይሄን ነገር ያዘጋጁት እና በጣም ትልቅ ጥበብ ነው። ኢንጂነር በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
ይህንን በር ለየት ባለ መልኩ ነው ለመስራት የተሞከረው።
Okay።
የመድፍ ቀለ ሊሆን ይችላል፣ የጥይት ቀለ ሊሆን ይችላል። እነዚህን ቀለዎች ሰብስበን እዚሁ cast ተደርጎ formwork ኡ እዚሁ ተሰርቶ cast ተደርጎ በሸክላና በአሸዋ እዚህ ይህንን ወደ ሰላም እንዲቀየር ለማድረግ ተሞክሯል። ይሄ አሁን የገባንበት ቦታ ከሶስት የቤተ ክርስቲያን የግንባታ አይነቶች አንዱን ነው። ይሄ የካቴድራል ወይንም ሰቀላ የምንለው አንዱ ነው።
ይሄ ራሱ እኮ በጣም ሰፊ ነው እኮ ከላይ ያለው።
አዎ፣ አሁን ይሄ እንደምታዩት ከዚህ ወደዚህ ስፋቱ 22 ሜትር ነው። 22 ሜትር ማለት 22ቱን ስነ ፍጥረቶች የሚያካትት እና ከዚህ ወደዛ ደግሞ 76 ነው።
በጣም
76ቱ አርድእት የምንላቸው አሉ፣ እዚህ ውስጥ ይካተታል ማለት ነው። ሌላው እንደምታዩት ወደ ላይ በሚታይበት ጊዜ የህንፃ ቤተክርስቲያን ረጅም ቁመታም እንዲሆን ያደረግነው አንደኛ በጣም ብዙ ህዝብ ስለሚይዝ የትንፋሽ ጉዳይ አለ። እንደገና ደግሞ መብራቶች አሉ። እንዲህ አሁን እንደዚህ ከዋክብት መሰል የተንቆጠቆጡ መብራቶች ከ8ና ከ9 ዓመት በፊት ነው እንዲገቡ የተደረገው። ዛሬ አምፑሎቹን በስንት ብቻ አምፑሎቹ ዲዛይናቸው የተሰራው፣ ስራቸው ያለቀው፣ ሽቧቸው ተጎትቶ ያለቀው ከ8 ዓመት በፊት ነው።
እነዚህ አምፖሎቹ
አሁን እንደዚህ ህይወት ዘርተው የምታዩቸው በዛን ጊዜ የተሰራው ነው ማለት ነው።
ቦሌ መድኃኒዓለም ያክላል።
ትንሽ ይበልጣል። ይሄኛው አጠቃላይ ያረፈበት ብቻውን ካቴድራሉ ያረፈበት 3534 ነው። ያኛው 2800 ይሁን አላቅም በእርግጠኝነት፣ ግን ይሄ 3534 ነው።
እና ይበልጣል ማለት እኮ ነው።
ይበልጣል። ይሄ ወደ 7000 ይሆናል በአጠቃላይ በሚወሰድበት ጊዜ። እና ቅድም እንዳልኩት ይሄ ቤተክርስቲያን ሰቀላው ነው እና በጣም
የእግዚአብሔር ቤተሰቦች ይሄ በጣም የሚገርም ነገር ነው። ውስጥ እንደኔ የሆናችሁ ማየት የምትችሉ ከሆነ ስሜቱን ተጋሩኝ። በጣም የሚገርም ነው አባታችን።
እንግዲህ
የመብራቶቹ መብዛት በራሱ ኮከቦቹን ያሳያል፣
ከዋክብቶቹን ያሳያል። በቁጥር አላቸው እያንዳንዳቸው ከመጽሐፍ ቅዱሳዊ ትረካ ጋራን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትውፊት ጋር አብረው እንዲሄዱ ነው የምናደርገው። እንደምታያቸው በስዕል ግድግዳዎቹ በሙሉ በስዕል እየተንቆጠቆጡ ነው። ታሪካዊ ይዘት አላቸው። እነዚህ ሁሉም ከመጽሐፍ ቅዱስ ትረካ ጋር ነው የሚሄዱት። ሌላው ቀርቶ እነዚህ አራት እዚህ ጋር ምሰሶዎች ታያላችሁ። ቤተክርስቲያን የተመሰረተችው በወንጌል ላይ ነው። ወንጌል ናቸው። ወንጌላ ነው መሰረቷ። ስለዚህ እነዚህ አራቱ ምሰሶዎች በአራቱን ወንጌላውያን ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስን ይወክላሉ። አሁን እንደምታዩት እዚህ ጋር ይሄ አራት ናቸው እና እያንዳንዱ ደግሞ አራት ገጽ አላቸው።
ይሄ ማለት ነው አንድ
አራት ገጽ በእያንዳንዳቸው ስላላቸው በእነዚህ መስቀል በሚመስሉት ውስጥ ደግሞ አስርቱ ቃላተ ወንጌልና ስድስቱ አስርቱ ቃላተ ኦሪትና ስድስቱ ቃላተ ወንጌል ሲደመሩ 16 ይሆናሉ። እነዚህም ደግሞ ሲባዙ 16 ናቸው። በእያንዳንዳቸው ላይ ይጻፋል። ስለዚህ ምእመኑ እዚህ መጥቶ ሕጉን፣ ስርዓቱን፣ ደንቡን አውቆ ይሄዳል ማለት ነው። በሙሴ ጊዜ የነበረውን ክርስቶስ ደግሞ ያሻሻለውንና የፈጸመውን እዚሁ ተምሮ በቀላሉ አውቆ የሚሄድበት ነገር ነው።
ምንድን ነው ይሄ? በጣም ከፍ ይሄ ራሱ እኮ አንድ ቤተክርስቲያን እኮ ነው።
አዎ፣ ይሄ እንግዲህ 12 በ10 ነው። 12 በ10 square ሜትር ነው። ቁመቱ 64 ሜትር ነው። የእመቤት 64 ሜትር ነው። የእመቤታችንን የእድሜ በምድር ላይ የቆየችበትን የእድሜ ክልል የሚያሳይ ነው። ላይ በምንወጣበት ጊዜ 24 መስኮቶች አሉት፣ 24 አምዶች አሉት። እነዚህ 24ቱን ካህናተ ሰማይ የሚወክሉ የእግዚአብሔርን መቅደስ መንበር የሚያጥኑትን የሚወክሉ ናቸው። በእነሱ ሁኔታ ነው የተሰራው።
ይገርማል።
ላይ በምንሄድበት ጊዜ ከላይ በምናይበት ጊዜ ደግሞ ነገረ ምጽአቱ እዛ አለ። እንግዲህ በዳግም ምጽአቱ በግርማ መለኮቱ በሚመጣበት ጊዜ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በምናባችን የምናየው መጽሐፍ ቅዱስ የሚነግረንን እዚህ ለማሳየት ተሞክሯል። የሰው ልጅ በኋላ ጥያቄ ውስጥ እንዳይገባ ብራብ አላበላኸኝም፣ ብጠማ አላጠጣኸኝም ተብሎ እንዳይወቀስ ይሄ ዛሬ ምን ይሆንበታል? ምስክር ይሆንበታል። ምስክር እንዲሆንበት መጽሐፍ ቅዱሱ አለ። በቀላሉ ደግሞ ስዕሎች የበለጠ ማየት
እያንዳንዱ እኮ ወንጌል እኮ ነው።
አዎ፣ ስዕሉ ወንጌሎች ናቸው። ከላይ እንደምናየው ክርስቶስ የመጣው ኦሪትን ለመፈጸም ነው እንጂ ልሽራት አልመጣሁም ስላለ ከላይ ያሉት ነቢያት ናቸው። ከዛ ደግሞ ሐዲስ ደግሞ ከእመቤታችን ከቅድስት ድንግል ማርያም መልአኩ ገብርኤል ካበሰራት ይጀምርና እስከ ክርስቶስ ስቅለቱ፣ ትንሣኤው፣ ከዛ ደግሞ መንፈስ ቅዱስ የወረደበት እርገቱም አለ። መንፈስ ቅዱስ እዛ ላይ ያበቃል ማለት ነው። እንዲህ ዙሪያውን ነው የምንሄደው። እዚህ ጋር ብስራቱ አለ፣ ልደቱ አለ፣ ጥምቀቱ አለ፣ ክርስቶስ በሰይጣን ሲፈተን አለ። እነዚህን ድውያን ሲፈውስ አለ፣ ሲያስተምር አለ፣ የተራራው ስብከት አለ። በየቦታው እንደዚህ የሚሰብከው ነገር አለ። በወንጌል ውስጥ ሆኖ ባህር ውስጥ በውሃ ላይ ቆሞ በባህር ላይ ቆሞ ቅዱስ ጴጥሮስን ከባህር ሲያወጣው አለ። እዚህ ጋር ደግሞ የዘንባባ ዝንጣፊ የሆሳዕና አለ። እዚህ ጋር የመጨረሻውን ጸሎት አለ። ምሴተ ሐሙስ የመጨረሻው እራት የሚደረግበት አለ። ክርስቶስን ለመያዝ አይሁድ የመጡበት አለ። ስቅለቱ አለ፣ ትንሣኤው አለ፣ እርገቱ አለ፣ መንፈስ ቅዱስ የወረደበት አለ። ስለዚህ ከጅምሩ እስከ መጨረሻ ድረስ ወጥ ነው። ወንጌሉን ተምሮ ይሄዳል ማለት ነው እያንዳንዱ ሰው
ላወቀበት በጣም የሚገርም ነው። ይሄ ራሱ መጽሐፍ ቅዱስ እኮ ነው።
አዎ፣ እና ይሄ በዚህ አይነት መልክ ነው። እንደገና እዚህ ውስጥ ደግሞ የምታዩዋቸው ወንጌላውያን አሉ። ወንጌላውያን አሉ። እነዚህ ወንጌላውያን 12ቱን ሐዋርያት ነው። እዚህ ውስጥ በእያንዳንዱ ስታያቸው አንድ፣ ሁለት፣ ሶስት፣ ሶስት ጊዜ አራት፣ 12 ሐዋርያት በዚህ ውስጥ ተስለዋል። ሌላው እንግዲህ እዚህ የምታዩት ሀረጎቹ ምንም የመጽሐፍ ቅዱስን ትውፊት ባይለቁ ግን ለኢትዮጵያ አዲስ ናቸው። መሻሻል አለበት፣ መታደስ አለበት፣ እድገት ስላለበት ሁልጊዜ አንድ አይነት ነገር እንዳይሰለች ሁልጊዜ ደግሞ አይምሮም የተሰጠን አስበን ቀምረን እንድንሰራ ስለሆነ እነዚህ ሀረጎች የምታያቸው ለየት በሚል መልኩ እንዲሰሩ ተደርገዋል ማለት ነው።
ታሪካዊ ነው በእውነቱ። ምክንያቱም እንደዚህ በጣም ሂውጅ የሆነ በጣም ሰፊ የሆነ ካቴድራል ውስጥ መጽሐፍ ቅዱሳዊ በሆነ ትርጉም ብዙም አላየሁም። በክብ ቤተክርስቲያን ላይ ነበረ የምናውቀው እኛ። እና ደግሞ ይሄ ደግሞ በጣም በሰቀላ ነው ያሉት አይደል ቅድም?
አዎ፣ ይሄ ሰቀላው ነው። ክቡ ያው ከዚህ ፎቁ ላይ ስንወጣ ክቡን እናገኛለን። ታች ስንወርድ ዋናው ዋሻውን እናገኛለን። ስለዚህ ሶስቱም የቤተ ክርስቲያን የቅርጽ አይነቶች አሉ ማለት ነው።
አንድ ደብር ላይ ሶስቱም ያሉ።
ሶስቱም አሉ። ሶስቱም አሉ። ከላይ ደግሞ በምንወጣበት ጊዜ ጣሪያው ላይ ደግሞ በእብነ በረድ ያጌጠ ነው። የሰው ልጅ አቅሙ ካለ ሊፍት ስላለ፣ አቅሙ የሌለ ሰው ሊፍት ስላለ በሊፍቱ እስከ ጣሪያው መውጣት ይችላል።
እንዴ፣ በአዲስ አበባ ምስካየ ኅዙናን መድኃኔዓለም ነበር ብቸኛው ሊፍት ያለው ደብር።
አዎ፣ እሱ ስራ ነው፣ ስርዓተ ቁርባንን ለመፈጸም ነው።
ለመፈጸም።
ይሄኛው ቱሪስቶች ላይ ድረስ ሄደው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልማዷ፣ ትውፊቷ፣ ታሪኳ፣ እምነቷ ምን ይመስላል ብለው ዓለም መጥቶ እንዲደነቅበት ተደርጎ የተሰራ ነው።
ስለዚህ ለምእመንም ነው ሊፍቱ።
ለምእመንም ነው፣ ለቱሪስትም ጭምር ነው። ላይ አናቱ ድረስ ላይ መውጣት ይችላል። ከፈለገ ደግሞ በእግሩ መውጣት ይችላል። ደንበኛ ራሱን የቻለ ደንበኛ ደረጃ ነው ያለው። በእብነ በረድ ያጌጠ ወጥቶ ላይ ወጥቶ ማየት ይችላል። ሌላው ህንፃው ምንድን ነው? ከላይ በሄሊኮፕተር ወታች በምናይበት ጊዜ ትልቅ መስቀል መሬት ላይ እንዳለ ነው የሚታየው። ራሱ ከላይ ሆኖ ሲታይ በቃ መስቀሉ ነው።
ከላይ።
ይሄ ራሱ የክርስቶስ አካሉ ሙሉ አካሉ የተኛበት ነው። ግራና ቀኝ እጆቹ የተቸነከሩበት አለ። አናቱ ራሱ የተቀመጠበት ቦታ አለ። እንደዚህ ነው።
ይሄ እግሩ ቦታ ነው። እንደዚህ ነው።
እንደዚህ ነው።
በጣም የሚገርም ነው በእውነት።
ሳልናገር ምናልባት ረሳ ዘንግቼ ያለፍኩት ነገር አለ። ወደዚህ በምንሄድበት ጊዜ ይሄ ህንፃ ቤተክርስቲያን ከግዝፈቱ የተነሳ አንድ ወጥ ህንፃ ቤተክርስቲያን ብናደርገው መሬት የመንቀጥቀጥ የመንሸራተት ባህሪ አላት። ባለፈው ጊዜ አዲስ አበባ ውስጥ የሆነ ነገር ታያላችሁ። ይሄ አንዱ ስለ ይሄ እንዳይሆን ህንፃውን ሁለት ህንፃዎች ናቸው ገጣጥመን የሰራ ናቸው። እዚህ ጋር እንደምታዩት ሁለት ምሰሶዎች፣ ሁለት ምሰሶዎች ላይ ድረስ ነው ምሰሶዎቹ ራሳቸው ይሄዳሉ። ይሄ ሲገጣጠም አንድ ይመስላል። ይሄ ከዚህ ወዲያ አንድ ህንፃ ነው። ከዚህ በኋላ ደግሞ ሌላ ህንፃ ነው።
ተከፍሏል ለሁለት።
ተከፍሏል ለሁለት። ይሄ መከፈሉ ብቻም አይደለም። ይሄ ህንፃ ሲከፈል ክብደታቸው መመጣጠን አለበት። ከዚህ በኋላ ያለው ሁለት ደወል ቤቶቹን ይይዛል። ደወል ቤቶቹ እያንዳንዳቸው 400 ኪሎ ግራም ናቸው። ህንፃው ራሱ ክብደት የየራሱ አለው። እዚህ ጋር ቅኔ ማህሌት አለ። ቅኔ ማህሌቱ ላይ ደግሞ ሊቃውንት አሉ። እነሱ ደግሞ እግዚአብሔር ሲያሸበሽቡ ከበሮ መምታት አለ። ክብደት ነው የሚጨምሩት። ይሄ እንዳለ ሆኖ ቅድስቱ ደግሞ ወደ መቅደሱ በሚሄድበት ጊዜ የዚህን ክብደት ከዚህ ጋራ በተቻለ መጠን
ብቻውን ችሎ ራሱን
ችሎ ነው። ስለዚህ አንዱ ሌላውን አይገፋውም ማለት ነው። ችግር ቢመጣ ሁለቱም ለየት ይላል፣ ተመልሶ ይገባል። ተመልሶ የመነቃነቅ የመሰነጣጠቅ ባህሪ እንዳይኖረው ተደርጎ ነው የተሰራው።
ስለዚህ ሁለት ትልቅ ቤተክርስቲያን እንደዚህ ተጋጥሞ ነው ማለት ነው።
ተጋጥሞ ነው። እግዚአብሔር መንፈሱን እፍ ብሎበት የለ በአዳም ላይ? እፍ ያለበት በእኔ ግምት እውቀትን ሲሰጠው ነው። ካለው እግዚአብሔር ከሰጠው መለኮታዊ እውቀት የተወሰነውን ለሰው ልጅ ሰጥቷል። ይህንን ዓለም ከእግዚአብሔር ቀጥሎ እግዚአብሔር ሙሉ በሙሉ ፈጥሮ ሰውን ሰጠ። ሰው ደግሞ ራሱ ታምር ስለሆነ ይህንን ዓለም የሚቀይር ሰው ብቻ ነው። ሰው ነው እኮ እንደዚህ የሚያደርገው። ህንፃውን ቢሰራ፣ መንገዱን ቢሰራ፣ በሰማይ ቢወርድ፣ ወደ ታች ቢወጣ፣ ወደ የትም ቢሄድ ከእግዚአብሔር በተሰጠው ስጦታ አይምሮ እያሰበ ለበጎ ነገር ብዙ ነገር መስራት ይቻላል። ለክፉም እንደሚያደርገው
ማለት ነው። ማሻሻል ማስተካከል በጣም ጥሩ አድርጎ እንትን ማለት
በጣም ጥሩ አድርጎ ነው። አሁን እንግዲህ ቅድም እንዳልኩት እዚህ ጋር ደግሞ ወንጌላውያንን የሚተኩ ወይንም የእነሱን ምሳሌ የሚይዙ እነዚህ አራት አምዶች አሉ። እነዚህ ዋና ናቸው። እነዚህ አምዶች ታች ድረስ ሄደዋል። እነዚህ አምዶች በምታያቸውበት ጊዜ አሁን ከሌላ ሜዳ መስሎ ነው የሚታያቸው። ክብደቱን በደንብ እንዲሸከሙ ከመሬት ውስጥ በታች ከዚህ ከዋሻው በታች ያሉት እታች እግራቸው ገጥሟል ግጥም ብሎ፣ ምክንያቱም መሸከም አለበት። ይሄ ክብደቱ 64 ሜትር ነው። የነፋስ ግፊት አለ፣ የራሱ ክብደት አለ፣ የመሬት መንቀጥቀጥ ጉዳይ አለ። እነዚህን ሙሉ እንዲችል ተደርጎ ነው እግሩ የተሰራውና መነቃነቅ አይችልም። እንዳለ ሙሉ በሙሉ ይዘዋል። ብዙ ሺህ ብዙ ሚሊዮን ቶን ነው እዚህ ላይ የተቀመጠው።
በጣም ሂውጅ ስለሆነ በዛ ላይ ራሱን ችሎ እኮ አንድ ቤተክርስቲያን ነው። አንዲት የገጠር የሆነ አንድ ትልቅ ደብር አያክልም።
አዎ፣ እዚህም አዲስ አበባ ይህንን ማክል በጣም ትንንሾች
መሀሉ ብቻውን ራሱ አንድ ደብር ነው የሚያክለው፣ ዶሙ ማለት ነው።
ዶሙ አዎ። ሌላው ቀርቶ ይሄ መብራት ይህንን ሀገር ውስጥ ስላላገኘን፣ ትልቅ ስላላገኘን ቻይና እዚህ ቁጭ ብለን ዲዛይን እያሳየን ቻይና ላይ ሆነን በ video call እያየን እየተያየን ነው ተሰርቶ የመጣው። ለዚሁ ተብሎ ነው የተሰራው። ይሄ መብራት እንኳን
በቃ እዚህ ቦታ እዚህ ቤት ብቻ ነው ያለው።
ይሄ እዚህ ቤት ብቻ ነው ያለው። ለዚህ ቦታ እንዲሆን በዚህ ስፋት ተቀምሮ የተሰራለት ነው። ምክንያቱም ሌሎቹ ሁሉ አነስተኞች ናቸው። ትልልቅ ቤተክርስቲያን ያሉት በሙሉ የሉም። ይሄ በጣም ትልቅ ነው፣ ግዙፍ ነው።
በጣም።
እና እንደዛ አይነት ተደርጎ
ይሄ ታሪካዊ ነው። ታሪካዊ ለወደፊቱ እኛም አስቀድሰን ልጆቻችንም በዚህ ቦታ ላይ የሚያስቀድሱበትና ከዛም አልፎ ደግሞ መጥተው የሚጎበኙት እዚህ መሀል ቦታ ላይ። አሁን ደግሞ እንግዲህ ከላይ ብዙ አይተን የመጣ ነው አይደለም? ላይ እንዴት ከተማዋ እንደምትታይ አይታችኋል። እጅግ የሚገርም ነው። በጣም ሂውጅ የሆነ ሰፊ የሆነ ቤተክርስቲያን ነው እና አይታችሁ ከሆነ በአውሮፓውያኖች በነጮች ዓለም ትልልቅ አብያተ ክርስቲያኖቻቸውን ያስጎበኛሉ በቱሪስቶች እና እንደ አጊያ ሶፊያ ሌሎችም ሌሎችም የመሳሰሉ ትልቅ አብያተ ክርስቲያናት አሉ እና ግን እኛ አገር ውስጥ ብዙም አልተለመደም። ቤተክርስቲያናችንም ላይ ወጥቶ መጎብኘት መጥቶ ማየት ብዙም አልታየም። Even አዲስ አበባ ሆነን እንኳን እነ ላሊበላ እና አክሱም ጎብኝተን አናውቅም እና ከውጭ መጥተው ነው የሚያዩት እና እንደው መታችሁ ብታዩት እኔ የሚሰማኝን ስሜት ብታዩት እንዴት እንዴት እንደሚያረካ በእውነት በጣም ነው የማመሰግነው።
በጣም እናመሰግናለን። ይሄ አሁን አንዱ ትልቁ ነገር ታስቦ የተሰራው ለኢትዮጵያውያን ብቻም አይደለም፣ ከውጭ ለሚመጡት ኢትዮጵያን ስንጎበኝ ኢትዮጵያ ውስጥ ምንድን ነው አንድ ቱሪስት ከውጭ ሀገር ሲመጣ ምንድን ነው ለማየት የሚፈልገው ኢትዮጵያ ውስጥ? ሁለት ነገሮች ብቻ ናቸው። አንዱ እግዚአብሔር የሰራው ዳገቱ፣ ቁልቁለቱ፣ ሸለቆው፣ ሜዳው እነዚህ ናቸው። ወንዞቹ፣ ሐይቆቹ። ሌላው ምን አለ በሰው ልጅ የተሰራ ገዳማት፣ አድባራት ናቸው። መጻሕፍት፣ ፊደላት፣ እነዚህ በሙሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያሉ ናቸው። ስለዚህ ሁለት ነገር ነው ማለት ነው ማየት የሚችለው፣ ታሪኳም ያለው እዚሁ ውስጥ ነው። ተፈጥሮ የሰጣትን ጸጋ ያገኛል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ደግሞ የተሰሩትን ብዙ ልማቶችን እግዚአብሔር የሚመሰገንበትን የሚመለክበትን ቦታ መጥቶ ማየት ይችላል ማለት ነው። ይህንን በማሰብ እኛ ከነዚህ አስጎብኚ ድርጅቶች ጋር በመሆን በዓለም ላይ የሚሰራጭ በራሪ ወረቀቶች የሚሰጡ ማስታወቂያዎች ይኖራሉ። አንዱ የመጎብኛ ቦታ እንዲሆን ተያያዥነት እንዲኖረው እንፈልጋለን። ይሄ ደግሞ በምናደርግበት እንዳልኩት ነው። ላይ ድረስ በሊፍት ወጥቶ ማየት እንዲችል እስከ መስቀሉ ጭንቅላቱ አናቱ ላይ ድረስ ካለ ድረስ ወጥቶ እንዲያይ፣ ሲያይ ደግሞ እንደው አካባቢውን እንዲያይ ብቻ አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን እምነት አላት? መጽሐፍ ቅዱሳዊ ትውፊቱ፣ አካሄዱ፣ አገናኛኘቱ ምንድን ነው? እንዲማር ያስፈልጋል። እኛ ክርስቲያኖች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቲያኖች የምንባለው ሕይወታችን ነው እምነታችን። በስጋችንም በመንፈሳችንም የታተመ ነው። ዝም ብሎ ለብቻ የሆነ ነገር ሳይሆን ነፍስና ስጋችን የተዋሃዱበት ነው እምነታችን። ስለዚህ ይሄንን ማወቅ አለበት ማለት ነው። አንድ የውጭ ሰው ይሄንን ሲያይ ኢትዮጵያን ማወቅ ይችላል። ይሄን ማወቅ ይችላል ብዬ አስባለሁ። አሁን ወደሚቀጥለው ምናልባት
በሩን አይቼው ነበረ። በጣም ወፍራም ነው። እሱን ነው።
እሺ፣ እነዚህ እንግዲህ ከፊት ለፊት ቅድም እንዳልነው በነሐስ የተሰራ
ይሄ በጣም የሚገርም ነው።
ሁለቱ ደግሞ ግራና ቀኝ በሮች አሉ። እዛው ሶስት ናቸው። ሶስቱ ናቸው። በአንዱ ጋር ማቴዎስና ማርቆስ፣ በዛ ጋር ደግሞ ሉቃስና ዮሐንስ ከውጭ በኩል እንዲማሩ ሰዎች ወንጌላውያን ናቸው። ቅድም እንዳልኩት ነው። ኦርቶዶክስ ቤተክርስቲያን ወይም ቤተክርስቲያን የተመሰረተችው በወንጌል ላይ ስለሆነ እነዚህን ወንጌላውያን ማወቅ አለባት። እነሱ ሲጽፉ አንደኛ ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ የምንላቸው አርባዕቱ ነው። ወንጌላውያን የእግዚአብሔርን መንበር የሚሸከሙትን ምሳሌ የያዙ ናቸው። አንዱ በሰው ይመሰላል፣ አንዱ በአንበሳ ይመሰላል፣ አንዱ በላም ይመሰላል፣ አንደኛው ደግሞ በንስር ይመሰላል። እነዚህም በሙሉ እንዲይዙ ነው። በዚህ በስተደቡብ በኩል ደግሞ በሩ ያለው የሴቶች መግቢያ ስለሆነ ለሴቶች መግቢያ እመቤታችንና ቅድስት ማናት የዘካርያስ ባለቤት የዮሐንስ እናት ማለት ነው። እሷን ሁለቱ ሲገናኙ በሉቃስ ወንጌል ላይ አዎ፣ ጽንሱ በማኅፀኔ ውስጥ ዘለለ ድምፅሽን በሰማው ጊዜ ያንን እንዲያሳይ ተደርጎ ነው የተሰራው።
እመቤታችን።
ስለዚህ ሴቶቹ በዛ በኩል በሚመጡበት ጊዜ ስለ ሴቶች ምን ተነግሯል፣ ቅዱሳን አንስት ምን ይመስላሉ፣ የእነሱስ ታሪክና ትረካው ምን ይመስላል ለማሳየት ተሞክሯል። በዚህም በኩል ደግሞ በምናይበት ጊዜ ክርስቶስ በሩን ሲያንኳኳ ልባችሁን ክፈቱልኝ ወደ እኔ ኑ ከክርስቶስ ጋር የተያዘ ይሄ የወንዶች መግቢያ ስለሆነ በዛ በኩል እንዲሰራ ተደርጓል። ይሄ ታሪካዊ ትውፊቱን ለመያዝ ነው እንጂ በየትኛውም አቅጣጫ ይሰራ የእግዚአብሔር ፊቱ በየትኛውም አቅጣጫ ነው። እንግዲህ አሁን ወደ በሩ በምንሄድበት ጊዜ ይሄ ድፍን ወፍራም፣ በጣም ወፍራም እንጨት ዋንዛ እንጨት ነው። የሀገር በቀል ወጥ እንጨት ነው።
ወጥ እንጨት ነው።
ድፍን እንጨት ነው። ወጥ እንጨት ነው እና ይሄ በዚህ እንጨት ላይ ደግሞ የተሰሩ ታሪኩን ይዞ የተሰራ ቅርጽ አለ። ቅርጹ ስዕል አይደለም፣ ቅርጽ ነው። በደንብ ለኛ ቅርጽ የሚያዝ የሚዳሰስ ነው። ይኸው እዚህ ጋር አሁን በምናይበት ጊዜ ይሄ ውፍረቱን ማየት ይቻላል። 8 ሴንቲሜትር ነው ውፍረቱ። ይሄ ክርስቶስ አይደለም።
እኔ እኮ ተደርቦ መስሎኝ።
ይሄ ሙሉውን በቃ ድፍን እንጨት ነው። ድፍን እንጨት ነው። ይሄ እነዚህ በሙሉ ድፍን እንጨት ናቸው። ይሄ ሲነካ አሁን ለጊዜው ሰው እንዳያቆሽሸው አቧራ ምናምን እንዳይነካው ነው እንጂ ሙሉ በሙሉ ተቀርጾ ከውስጡ የወጣ ነው፣ ስዕል አይደለም።
ተቀርጾ የወጣ ነው።
ዋንዛ።
ዋንዛ ነው። ሙሉ ዋንዛ ነው። በጣም ከባድ ነው። ከላይ መላእክት አሉ፣ ከታችም እንደዚህ ሀረጎች አሉ። እነዚህ ሀረጎች እንደምታያቸው ያምራሉ። ይሄ ክርስቶስ ልባችሁን ክፈቱልኝ ኑ እንግባ ይላል። ያንን ለማሳየት ነው። በዚህኛው ደግሞ ክርስቶስ እውነተኛ እረኛ እኔ ነኝ እንዳለ ያው በጎቹን ተምሳሌቱን በደንብ ይዞ እነዚሁም ራሱ ከዚህ ጋር አንድ ላይ ይያያዛል። በጣም ወፍራም፣ በጣም ከባድ እና ውፍረቱን ይዞ ነው። ለዘላ እንግዲህ ምንድነው በተቻለ መጠን ዘላቂ የሆነ ዘመን ተሻጋሪ እንዲሆን ተደርጎ የተሰራ ቅርጽ ነው። ስለዚህ ይሄ በተለየ መልኩ ነው የተሰራው። እያንዳንዱ ይሄ
ስገባ አይቼው እኮ ገርሞኝ ነው። እኔ አንድ እንጨት አልመሰለኝም።
አንድ እንጨት ነው።
ዋንዛ መሆኑ ደግሞ የበለጠ በጣም በጣም ረጅም እድሜ እንዲኖረው ያደርጋል። አይበላም በምስጥ።
አይበላም፣ ምስጥ የለውም። በቀላሉ የሚፈረፈርም አይደለም። እነዚህ አይነት ናቸው። ሌላው እንግዲህ እነዚህ እንደምታዩቸው በራሱ ይሄ በእንጨት ነው የተለበጠው ግድግዳው። ገና ያላለቁ ነገሮች ይታያሉ። ይሄ ራሱ ምዕመናን እዚህ ቆመው በሚያስቀድሱበት ጊዜ አንደኛው ውበት ነው፣ ሁለተኛ ደግሞ ቅዝቃዜ እንዳይሰማቸው ነው። በጀርባው በኩል ሲሚንቶ ስለሆነ ሲሚንቶ የመቀዝቀዝ ባህሪው ከፍ ያለ ነው። እንጨት ደግሞ ሙቀትንም ይከላከላል፣ ቅዝቃዜንም ይከላከላል። የተስተካከለ የአየር ሁኔታን ያስቀምጣል ማለት ነው። እና ያንን በተመለከተ ነው ምዕመናን እዚህ ቆሞ ሲያስቀድሱ ረጅም ጊዜ ነው፣ 2 ሰዓት 3 ሰዓት፣ ሊቃውንቱ ከዛ የበለጠ 7 8 ሰዓት 10 ሰዓትም ሊቆዩ ይችላሉ። ስለዚህ እንዲህ አይነት በጀርባ የሚገባ ሌላ ብርድ ምናምን እንዳይኖር ለዛ መከላከያ ተደርጎ የተሰራ ነው ማለት ነው።
ይገርማል። በወንዶች በኩል ራሱ ያለው ስዕል ወንዶችን በተመለከተ ነው።
ወንዶችን ይመለከታል።
ሰማዕታት።
ትክክል ነው። ሰማዕታት አሉ፣ ጻድቃን አሉ፣ እንደየቦታው መላእክትም አሉ። በዛ በኩል ደግሞ ሴቶችን ይመለከታል። የሴቶቹ ነው። እንደዛ በዚህ መልኩ ይሄዳል ማለት ነው።
እስቲ ላይ እንውጣ።
ላይ እንውጣ። ይህን ከፊት ለፊት ያለውን የመቅደሱን ፊት ለፊት ተናግረናል።
አልተናገርንም።
ይሄ እንግዲህ ፊት ለፊት መቅደሱ እንደምታዩት ባለ ሶስት በር ነው። አብ፣ ወልድ፣ መንፈስ ቅዱስ ማለት ይቻላል። ከፊት ለፊታቸው ቅድስት ሥላሴ በ24ቱ በዚህ በኩል 12ቱ በዛ በኩል 12ቱ 24ቱ ካህናተ ሰማይ የእግዚአብሔርን መንበር ሲያጥኑ ይታያል። ይሄ በመጽሐፍ ቅዱስ ውስጥ ያለ ግልጽ የሆነ ነው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከመጽሐፍ ቅዱስ ታሪክ ትረካ አትወጣም። ሕንፃዋም ትረካዋም ሁሉም እሱ ነው እና በሶስት ይቀደሳል። ውስጡ ሶስት መንበር አለ። በሶስት ሲቀደስ በሶስቱም አንድ ጊዜ ድርገት ይገባል። ይሄ ወደ 10,000 ሰዎች ሊሆኑ ስለሚችሉ እዚህ በአንድ ጊዜ ገብተው 10,000፣ ሶስቱም ቦታ 10,000 ያህል ሰዎች ይይዛል። ለዚህ ነው የተቀመረው። ምክንያቱም ከ7,000 ካሬ ሜትር በላይ ነው ይሄ ራሱ ሲደመር። እኛ የምናስበው ይሄ ቦታ በሙሉ ለማስቀደሻ በሚሆንበት ጊዜ ቆራቢ ብቻ ነው እዚህ ጋር መሆን ያለበት። ቆራቢው ደግሞ በሶስት ይከፈላል። እዚህ ጋር ወንዶች ህጻናት በስተግራ በኩል፣ ሴቶች ህጻናት በዛ በኩል፣ መሀል ላይ ደግሞ አረጋውያን ሴቶችና ወንዶች ቆርበው እነዚህ ሁለቱ አረጋውያን በዚህ ፊት ለፊት ይወጣሉ። ወንዶች ህጻናት በዚህ በኩል ይወጣሉ። ሴቶች ህጻናት በዛ በኩል ይወጣሉ። ትርምስና ግፊያ እንዳይኖር ተደርጎ የተሰራ ነው። ሌላው እናቶች ናቸው በስተቀኝ በኩል የሚቆሙት። በዚህ በኩል የእመቤታችን ታሪክ ነው ማለት ነው። ሙሉ በሙሉ እንደምታዩት ያው ከላይ ጀምሮ አብሮት እንደዚህ አብሮ ያለ ታሪካዊ ይዞታው አብሮ አለ። ቅዱስ ሉቃስ ወንጌሉን የጻፈበትን ብናይ ሁሉ ነገር እዚህ አለ። ምስጋና ሲያቀርቡላት እዚህ ሁሉ አለ ማለት ነው። እዚህ ጋር ስናይ ክርስቶስ የመጨረሻውን እራት መሀል ላይ ተሰቅሎ ከዛ በኋላ ትንሣኤውን ሶስቱም ዋና ዋና የቤተ ክርስቲያኒቱ አምድ እዚህ ተቀምጠዋል ማለት ነው።
ቅዱስ ቁርባን፣ ስቅለቱና ትንሣኤው።
ትንሣኤው። ስለዚህ እኛ ተስፋ የምናደርገው ትንሣኤ ከዚህ ጀምሮ ነው። ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ማለት ነው። ይሄንን ካለ በኋላ ይሄ ሰውን ቃል ኪዳን ካስገባ በኋላ ተሰቀለ፣ ያንን ተፈተተ ማለት ነው። ግን ሞቶ አልቀረም። መቃብርን ፈንቅሎ ራሱ በራሱ ጊዜ ወጥቶ ለእኛ ትንሣኤውን አሳየን ማለት ነው።
በጣም በጣም የሚገርም ነው። በካቴድራል ደረጃ እንደዚህ በጣም ሰፊ የሆነ መጽሐፍ ቅዱሳዊ ትርጉም ያለው መንፈስ ቅዱስ በአእምሯቸው ላይ አስቀምጦ በዚህ ልክ እንዲሰሩ ያደረገበት ቦታ ሌላ ቦታ አላየሁም። ቦሌ መድኃኔዓለም ሄጄ አስቀድሳለሁ። ሌሎችም እንደዚህ ተመሳሳይ አብያተ ክርስቲያናት ላይ ሄጃለሁ። ይሄ ደግሞ መቼ ተከፍቶ መቼ ባስቀደስኩ እያልኩ ነው። መቼ ታስባለህ?
ቀኑን እግዚአብሔር ነው ብቻ፣ ያችን ቀን እኛ አናቃትም። ዋናው በየዕለቱ እንሰራለን።
ጥሩ።
የሰው ልጆቹን አስርቦ ሊሆን ይችላል፣ ራሱን ተርቦ ተቸግሮ ሊሆን ይችላል። ከመቀነቱ እያፈታ ትናንሽ እየፈታ እያመጣ ትናንሽ ሳንቲሞች ተጠረቃቅመው ነው ይህንን የሰራው።
12 ዓመት ተሰርቷል። ከዚህ በኋላ እያለቀ ነው። ከውስጥ እንደምታዩት በጣም ጥቂት ነው የቀረው። እያለቀ ነው። በቅርብ ጊዜ ውስጥ ያልቃል ብለን እናስባለን። ከውጭ በኋላ በውጭ ላይ ያለውን ነገር መናገር ካስፈለገ እንናገራለን። የሚያስፈልግ ቀሪ ስራዎች ምን ምን እንደሆኑ በዛ ውስጥ ለመሳተፍ የሚፈልግ ሰው በረከቱን ማግኘት አለብኝ፣ ይሄ አሁን እያለቀ ያለው እኔም በቃ ተቸግሬም ቢሆን ነገር ማድረግ አለብኝ ለሚል ሰው የሚያስፈልጋቸውን ቀሪ ስራዎች በደንብ ለመግለጽ እንሞክራለን።
ታሪክ ነው እኮ የሚያስቀምጠው። ያለውን ሳንቲም አምጥቶ ሲሰጥ ለብዙ ጊዜ የሚሆን ታሪክ ነው የሚያስቀምጠው። በዛ ላይ ደግሞ መቼ የሚጠናቀቅ መቼም እኛ ማፍጠን አለብን ብዬ አስባለሁ። ምክንያቱም እዚያ አድርሰውልን እኛ finishing ኡን እውነት እኔ በየትና የት በቃ የትና የት ሄደዋል እነሱ፣ እኛ ትንሽ ነች የቀረችን። በጣም ጥቂቷን ነገር ደግሞ ማሟላት አለብን እና የቀረው ነገር ምን እንደሆነ እያየን እንሄዳለን። ወደ ላይ እንውጣ አይደለ?
እዚህ ጋር እንውጣ። እንደምታውቁት ዛሬ አዲስ ነው፣ ገና አልተመረቀም፣ እየተሰራ ነው፣ እያለቀ ነው ህንፃ ቤተክርስቲያኑ። ከ50 ከ60 ከ100 ዓመት በኋላ እድሳት ይፈልጋል። በቅርቡ ቅድስት ሥላሴ ቤተክርስቲያን በኢትዮጵያዊ ንጉሠ ነገሥት የተሰራው በአፄ ኃይለ ሥላሴ እድሳት ላይ ነበር። እንደገና ምእመንን መለመን አስፈልጎ ነበር ለእድሳቱ። ዛሬ እኛ የምንፈልገው ምንድን ነው? ይቺን በደንብ እንሰራትና ሙዳየ ምጽዋት ናት። ይሄ ገንዘብ እነዚህ ሁለቱ ለእድሳት ብቻ የሚሆን ገንዘብ የሚገባበት ነው። ከላይ በር ይኖራል። እሱ ጋር በደንብ ይዘጋጃል፣ ያምራል። ለእድሳት የሚያስፈልገውን ገንዘብ ምእመን ያጠራቅማል ማለት ነው። ከዛ በኋላ ከ50ም ከ60 የሚሆን እድሳት ሲፈልግ ይሄንን በሱ ስም የተዘጋጀውን አውጥተው ስራውን መስራት ይችላል። የሚቀጥለውን ትውልድ ለምን እናስጨንቀዋለን? እና እድሳት ስራ ከማለት ዛሬውኑ ያለው ትውልድ እየተቀባበለ ገንዘቡን ያስቀምጣል። እድሳት ሲያስፈልገው እድሳቱን በራሱ ይሰራዋል ማለት ነው፣ ሳይጨነቅ። ለዛ ተብሎ ተዘጋጅቶ ታስቦ ተቀምሮ የተቀመጠ ስለዚህ እኛም እንዳንጨነቅ ደግሞ በኋላ ጥሩ ጠርተው ኑና ስሩ ቢሉን ምን እንሆናለን?
የሚገርም ነው።
ስለዚህ ገንዘቡን በዚህ አይነት
ሩቅ ታስቦ ነው የተሰራው።
እሺ፣ ወደ መቅደሱ እንግባ፣ ወደ ዋናው ቤተ መቅደስ።
በነገራችን ላይ እስካሁን ድረስ ሲያብራሩ የሰማችኋቸውን ነገር በሙሉ ማለት ነው ከዛሬ 13 ዓመት በፊት ጀምሮ ይሄ ቤተክርስቲያን ሲዋቀር የነበሩ አባት ናቸው፣ ካህን ናቸው፣ ኢንጂነር ናቸው፣ ዶክተር ናቸው። ስለዚህ እያንዳንዷ ሲሚንቶ ስትቦካ፣ እያንዳንዱ ጉድጓድ ሲቆፈር የነበሩ አባት ስለሆኑ ማን ይናገር የነበረ ማን ያርዳ ይቀበራል። በጣም የሚጣፍጥ አንደበት ነው ያላቸው። ተከተሉ።
ይሄ እንግዲህ ዋናው ቤተ መቅደስ ነው። ሌላ አንድ ቤተ መቅደስ ታች እንዳለን ታውቃላችሁ። ይሄኛው ግን ዋናው ትልቁ የሰቀላው ቤተክርስቲያን ወይንም የካቴድራሉ ዋናው መቅደስ ይሄ ነው። መቅደስ የምንለው ነገር ምንድን ነው? መቀደሻ የሚለውን ቃል ይይዛል። ነገር ግን ዋናው የክርስቶስ ስጋና ደም የሚፈተትበት ታቦቱ የሚቀመጥበት ቦታ ነው። እንደምታውቁት በኢትዮጵያ ኦርቶዶክስ ቤተክርስቲያን ሕግና ስርዓት መሰረት ታቦት ከሌለ ቤተክርስቲያን አይሰራም። ቤተክርስቲያን አለም እንደ ማንኛውም ቤት ነው። አሁን እዚህ እኛ እንደ ልባችን ብለን የቆምነው ምንድን ነው? ታቦቱ ገና ስላልገባ፣ ነገር ግን ታቦት የምንለው ጽላትንም ጭምር አንድ ላይ ስለሚገልጽልን ነው። ያኛው የእግዚአብሔር አስርቱ ትእዛዛተ ኦሪት የተጻፉበት ጽላቱ ነው። ጽላቱ የሚቀመጥበት ደግሞ ታቦት ይባላል። አሁን እኛ በሐዲስ ኪዳን እነዚህ ሶስት መንበሮች እናያለን። መንበር ደግሞ ያው ታቦቱ የሚቀመጥበት ነው። ከርሰ ሐመር ወይም የመርከብ ሆድ የምንለውን አለ፣ እዛ ውስጥ ነው የሚቀመጠው። ምክንያቱም ቤቴን በጨለማ ውስጥ አኑሩ ስለሚል በኦሪት ዘጸአት ውስጥ ያንን በመከተል ነው የምናየው። አሁን ይሄ ጨለም ያለ ነው፣ ከሌሎቹ ከብርሃንም ቀነስ ያለ ቦታ ነው። ምክንያቱም ትእዛዙን ለማክበር የተሰራ ነው። ሶስት መንበሮች አሉ። ዋናው ትልቁ መንበር ይሄ ቤተ ክርስቲያን የተሰራው ዞሮ ዞሮ እግዚአብሔር ቢሆንም የሚመሰገነው በቅዱስ ሚካኤል ስም ነው። ስለዚህ ይሄ ዋናው በቅዱስ ሚካኤል ስም የተሰራው ታቦተ ደብሩ ሚካኤል ስለሆነ በስተቀኝ በኩል ቅድስት ድንግል እመቤታችን ማርያም ኪዳነ ምሕረት ታቦቷ እዚህ ውስጥ አለ።
ደብሩ ሚካኤል ስለሆነ
በስተግራ በኩል ደግሞ የኢትዮጵያዊው ጻድቅ አባ የኢትዮጵያዊ ጻድቅ የእሳቸው ደግሞ እዚህ የሚቀመጥበት አይደለ፣ ገብረ መንፈስ ቅዱስ ሳይሆኑ ይሄ
አቡነ ገብረ መንፈስ ቅዱስ
ሳሙኤል ዘዋልድባ የዋልድባን ገዳም የመሰረቱት አባ ሳሙኤል ዘዋልድባ በታሪካቸው በአንበሳ ላይ ቁጭ ብለው አንበሳን እንዲገራ ያደረጉ የእሳቸው መንበር ነው። የሚገርመው ነገር ሚካኤል በየወሩ በ12 ይውላል። አባ ሳሙኤል ዘዋልድባም በየወሩ 12 ነው የሚውሉት።
በጣም ይገርም ነው።
ግራና ቀኝ ሁለቱ አንድ ጊዜ እንዲሆን
ድርብ ነው። በዚህ አጋጣሚ ታቦት ሳይገባ ጽላት ሳይገባ ገብቼ ይሄንን በማየቴ በጣም እድለኛ ነኝ። ምክንያቱም ቤተ መቅደስ ገብቼ አላውቅም እና ብዙዎቻችሁ ታቦት ሳይገባ መታችሁ ቤተ መቅደስ ምን እንደሚመስል ብታዩ ጥሩ ነው ብዬ አስባለሁ።
እውነት ነው።
አይደለ?
ሴቶችም ወንዶችም ይህን ቤተክርስቲያን ውስጡ ምን እንዳለ ማወቅ የምትፈልጉ ዛሬ መታችሁ ጎብኙ፣ ታሪኩን እወቁ። ለምንድን ነው እያንዳንዱን ጥያቄ መጠየቅ ትችላላችሁ፣ መረዳት ትችላላችሁ። እያንዳንዱ መንበር እንደምታዩት ይሄ የክርስቶስ ስጋና ደም የሚፈተትበት ስለሆነ የክርስቶስ ጽዋትወ መከራ፣ የመጨረሻ ወራት፣ እዛ ጋር መስቀሉን ተሸክሞ በሌላ በኩል ዙሪያውን የተሳሉት ነገሮች በሙሉ ይሄም ራሱ ከማይነቅዝ እንጨት ከወይራና ከዝግባ እየተሰራ ነው። እዛ ላይ እንደምታዩት 12ቱ ሐዋርያት በመንበሩ ላይ ያሉ፣ አራቱ ወንጌላውያን ኪሩቤልና ሱራፌል የእግዚአብሔርን መንበር የሚሸከሙ እዚህ ላይ ያሉ እና እነዚህ በየቦታው መስቀሉ አለ መጨረሻ ላይ። እነዚህን ሁሉ ገብቶ ለማየት ዛሬ የሁላችሁም እድል ተከፍቷል። ስለዚህ ይህን እንድታደርጉ እንፈልጋለን። ወደ ላይ በምንሄድበት ወደ ላይ ስናይ እንግዲህ ይሄ ቅድም እንዳልነው ታቦተ ሕጉ እዚህ ስለሆነ ያለው የመጀመሪያውን ታቦት ማን ነው የተቀበለው? ቅዱስ ሙሴ ነው።
ቅዱስ ሙሴ።
አዎ፣ የሙሴ የመጀመሪያው ነቢይ ነው። እሱ ስለሆነ ከሱ ትውልድ ጀምሮ ታሪኩን በኦሪት ዘጸአት ታገኙታላችሁ። መጽሐፍ ቅዱሳዊ ትረካ ነው። እሱን ፈርዖን ቤት እንዴት እንዳደገ፣ ከዛ እንዴት እንደተጣላ፣ ከዛ ወደ እንዴት እንደሸሸ፣ ከዛ በኋላ ደግሞ እግዚአብሔር እንዴት እንደተገለጠለት፣ ሐመልማል ከነበልባል፣ ነበልባል ከሐመልማል፣ ነበልባሉ ሐመልማሉን ሳያቃጥለው፣ ሐመልማሉ ነበልባሉን ሳያጠፋው እንዴት እንደተገኘ፣ ሄድና ሕዝቤን አውጣ እንዳለው፣ ከዛ ደግሞ መጥቶ ከፈርዖን ጋር ተነጋግሮ ወይንም በኃይል በስንት ታምራት እንደወጣ፣ ከዛ ታቦቱን ከእግዚአብሔር ዘንድ እንዴት እንደተቀበለ፣ እነዚህም በሙሉ ሙሉ በሙሉ የሙሴ ታሪክ ነው።
ሙሉ የሙሴ ታሪክ ነው።
ምክንያቱም ታቦት ስለሆነ እዚህ ያለው የእሱን ትረካ ሙሉ በሙሉ እዚህ እናያለን ማለት ነው።
የታቦትና ጽላቱ
እንግዲህ ይሄ ሌላው እንግዲህ ምንድነው?
የሚገርም ነው።
እዚህ መቀደሻ ነው። ቅዳሴ የጸሎት ሁሉ መጨረሻ ነው። ግን ለእሱ ምን ያስፈልጋል? አልባሳት ያስፈልጋሉ። ካህናቱ፣ ዲያቆናቱ፣ ሊቃውንቱ እነሱ የሚለብሱት የተለየ ልብስ አላቸው። ልብስ ተክህኖ ለእነሱ እዚህ ጋር ደግሞ ማስቀመጫ አለ።
ይሄ ክፍል
ዕቃ ቤት አለ፣ ጠበል ቤት አለ። እዚህ ጋር ከትንሹ ከጽንሐው ጀምሮ ማንኛውም ነገር የሚቀመጥበት ራሱን ችሎ እዚህ ዕቃ ቤት አለው። ስለዚህ ከሌላ ቦታ አይደለም እሱ የሚወጣው።
ክፍት ነው።
እዚህ ጋር እንደምታዩት ይሄ የቤተ ክርስቲያን ስለሆነ የዚህ መቅደሱ ስለሆነ እዚህ ጋር ጽዋ ይታያቸዋል። ጽዋ ውስጥ ምንድን ነው ያለው? የክርስቶስ ስጋና ደም ነው። ደም ነው ያለበት። ደሙ ደግሞ ከምንድን ነው? ከወይን ነው። የወይን ዘለላ ቅጠሉ አለ። ይሄ እንግዲህ እንትኑ ጽዋው ነው ማለት ነው። በዛ በኩል በምንሄድበት ደግሞ ህብስቱ አለ። ከምንድን ነው የሚሰራው? እሱ ደግሞ ከስንዴ ነው። እዛ ላይ ደግሞ እናየዋለን። ስንዴውን እዚህ ጋር የወይን ዘለላ አለ። እዛ ጋር ደግሞ የእንትን የስንዴ።
በመሰረቱ እያንዳንዱ ቅዳሴው ራሱ ዲያቆናቱ፣ ካህናቱ ራሳቸው እዛ የሚያደርጉት እንቅስቃሴ በራሱ እኮ መጽሐፍ ቅዱሳዊ ነው አይደል?
መጽሐፍ ቅዱሳዊ ነው። ሁሉም እንደየ ቁጭ ብድግ ማለት የተለያየ ነው። ሌላው ቀርቶ አሁን ሊቃውንት መቋሚያ ይሸከማሉ፣ ጸናጽል ይይዛሉ። ጸናጽሉን እንዲህ እንዲህ ማድረግ ክርስቶስን በጥፊ ሲመታ የእሱን መከራ ማሰብ ነው። መጾሩን እንትን መቋሚያውን ተሸክመው ሲሄዱ ክርስቶስ መስቀሉን ተሸክሞ መሄዱን ነው። ሸብረክ ሲሉ ሲወድቅ ሲነሳ ላቡ፣ እነዚህ ነገሮች መጽሐፍ ቅዱሳዊ ናቸው። ዝም ብሎ አይደለም ጸሎት የሚካሄደው። የክርስቶስን ጽዋተወ መከራ ለሰው ልጅ የሰጠውን ፍቅርና መስዋዕትነት እንዲገልጽ ተደርጎ ነው ጸሎቱ የተሰራው።
ከግድግዳው፣ ከስዕሉ፣ ከእያንዳንዱ አንጻር ስናየው ሁሉ ነገር መጽሐፍ ቅዱሳዊ ነው።
መጽሐፍ ቅዱሳዊ ነው። ይኸው እዚህ ጋር መሶበ ወርቋ ህብስቱ ይሄ ማህተሙ ነው። ይኸው ደግሞ የስንዴው ዘለላ ማለት ነው። ይሄ እንግዲህ የሆነው ምንድን ነው? እዛ ጋር ቤተልሔም የምትባል አንድ አለች። ከቤተልሔም ይሄ ቤተልሔም ክርስቶስ የተወለደበት ቦታ ነው፣ ከተማ ነው። ኢየሩሳሌም የምንለው ይሄ መቅደሱ ያለበት ደግሞ የኢየሩሳሌም ምሳሌ ነው። ክርስቶስ የተሰቀለበት በትልቁ ተራራ ኢየሩሳሌም በሚገኘው የተሰቀለበት ነው። ይሄ እንደ ተራራ እንደ ደብር ነው የሚቆጠረው። ደብር የሚባለውም ምክንያቱም ይህን ደብር ያው ተራራ ጋራ እንደማለት ነው። ቤተልሔሙ ከምስራቅ ነው የመጣው ክርስቶስ። ወደፊትም በምጽአቱ የሚመጣው ከምስራቅ ከምስራቅ ስለመጣ ከምስራቅ ክርስቶስ ይመጣል።
ከምስራቅ።
ከተወለደበት ያስተምራል። ዓለሙን አስተምሮ ለዓለም ቤዛ እንዲሆን ኢየሩሳሌም ላይ በመስቀል ተሰቅሎ ራሱን ሰዋ።
ስለዚህ ከቤተልሔሙ ቀጥታ ካህናት አባቶቻችን ሌሊት መስዋዕቱን ይዘው መጥተው በዚህ ይገባሉ።
እዚህ ይገባሉ። ቅዳሴው እዚህ ያልቃል። ስጋውና ደሙ የክርስቶስ ስጋና ደሙ ይቀያየራል፣ ወደ እሱ ይቀየራል። ወደ እውነተኛ የሚባለው እዚህ ውስጥ ነው። አበነን ህበር ብሎ አሐዱ አብ ቅዱስ ሲቀደስ እዚህ ያው እኛ በማናውቀው እግዚአብሔር በሚያውቀው ነገሮች የሚከናወኑት እዚህ ውስጥ ነው። ግን ልደቱ ከልደቱ ቦታ ነው ወደዚህ የሚመጣው።
የራሱ መጽሐፍ ቅዱሳዊ እኮ ነው። ወንጌል ምንም ጠብ ያለ ነገር የለም እኮ፣ በቃ ራሱ አዲስ ኪዳን እኮ ኦሪትንም ጭምር ያቀፈ።
ምክንያቱም ኦሪትን ልፈጽማት እንጂ ልሽራት አልመጣሁም። ተያይዘን ነው። የፊተኛው ከሌለ የኋለኛው የለም። ስለዚህ ኦሪት ሳይኖር ሐዲስ የለም። ሐዲስና ኦሪት ሁለቱ አንድ ላይ ተያይዘው ገና የሚያልቅም ሊኖር ይችላል። የሚያብሮ ከዚህ በኋላ የሚፈጸሙ ነገሮች ሊኖሩ ይችላል። እኛ አናውቅም። እኛ መቀበል ነው። ግን መጽሐፍ ቅዱስን ጠለቅና መጠቅ ብለን ብናየው የሚሰራው ስራ ሁሉ በዚህ ዓለም ላይ ከመጽሐፍ ቅዱሱ ፍላጎት ውጭ አይደለም ማለት ነው። እንግዲህ ይህን ህንፃ ቤተክርስቲያን እላይ ወጥቶ ለማየት፣ ለመጎብኘት፣ ለመረዳት በሁለት መልኩ መሄድ ይቻላል። አቅም ያለው ጉልበት ያለው ሰው ደረጃውን እንደምታዩት ነው፣ ያማረበት ነው፣ በ limestone የተሰራ ነው። እስከ መጨረሻው አናት ድረስ ማለትም እስከ ጣሪያው መጨረሻ ድረስ ወጥቶ ማየት ይችላል። ደግሞ በእርጅና በእድሜ ምክንያት በህመምም ሊሆን ይችላል አቅም የሌለው ግን ማየት የሚፈልግ ሰው ካለ ደግሞ ይሄ ዘመናዊ የሆነ ሊፍት ቦታ shaft ኡ ተዘጋጅቷል። ሊፍቱን የቀረው ይሄን ሊፍት የሚሰራ ቢኖር መቼም በጣም ትልቅ እርዳታ ነው የሚሆነው እና ሊፍቱ አለ። በሊፍቱ ላይ ድረስ ወጥቶ ማንኛውም ሰው የሚያየውና የሚመለከተውን የሚረዳውን ነገር ማየት የሚያስችል እድል አለ ማለት ነው። ስለዚህ በሁለት መልኩ ወደ ጣሪያው መሄድ ይቻላል።
አሁን የቤተ ክርስቲያኑ ጣራ ላይ ነው ያለነው።
ጣሪያ ላይ ነው ያለነው። ይሄ የመጨረሻው ጣሪያ አይደለም። ጉልላት ለብቻ ይሄ የመቅደሱ ጉልላት ነው።
የመቅደሱ ጉልላት
የቅድስቱ ጉልላት አለ።
ደግሞ ሌላ ሁለት step።
ያ 64 ሜትር ነው። ሁለት ሶስት step ነው ያለው።
በእርግጥ እኔ ወጥቼ አላውቅም ቤተክርስቲያን ጣራ ላይ።
ትወጣለህ፣ ወጥተህ አታውቅም። ግን ወጥተህ እዚህ ጋር ማየት ትችላለህ። ይሄ መሶበ ወርቅ ነው። ከዚህ ወደዛ እና እዚህ ጋር ሆነ ቤተልሔም አለ እዛ ጋር።
አዎ አዎ አዎ፣
እቺ መሶበ ወርቅ ናት።
ልክ ነው፣ ልክ ነው።
መሶበ ወርቅ ተሰርቷል።
የሚገርም ነው። የመሶቡን ዲዛይን ነው የሰሩት በእብነ በረድ።
የክርስቶስ ስጋው የሚቀመጥበት የተቀመጠበት መስዋዕቱ የተቀመጠበትን ከቤተልሔሙ ጋር ለማገናኘት ጣሪያው ላይ እንዴት ተሰርቷል። እንዲህ አይነት ነገር ማየት የሚቻለው እዚህ ላይ ሲወጣ ነው። ዝም ብሎ አይደለም።
በጣም ይገርማል። ዝም ብዬ ነበር እያለፍኩ ነበርኩት። አሁን ባይነግሩኝ ኖሮ ዝም ብዬ ነው የማልፈው።
እውነት ነው። ያው ማስተዋል ይጠይቃል።
ይገርማል።
ቤተልሔሟን እዚህች ጋር ሆነ ምናልባት እግረ መንገዳችንን ማየት ብንችል
ቤተልሔም wow።
ቤተልሔም ክርስቶስ የተወለደበት ነው። Ground plus one ነው። መስዋዕቱ ታች መጀመሪያ ታች ይዘጋጃል፣ ላይ ያልቃል። ከዛ በሁለት መልክ ወደ መቅደሱ መምጣት ይቻላል። የታችኛው መቅደስ ቅድም ያየነው የአቡነ ከሆነ በታች በኩል በታችኛው በኩል፣ እዚህኛው ዋናው ወደ ኢየሩሳሌም መግቢያ ፎቅ ላይ ከሆነ ደግሞ በዚህ በላይኛው ድልድይ ማየት እንችላለን።
በታችኛው ነው የሚመጣው።
በእግዚአብሔርና በእኛ መካከል ድልድይ የሆነች እመቤታችን ስላለች የእሷን አምሳያ እንዲህ የተደረገ ነው ማለት ነው። ስለዚህ እንደምታዩት ቤተልሔም ራሷ መስቀል ነች።
አዎ፣ ቅርጿ ራሱ ከላይ መስቀል ናት።
ከላይ ጉልላቱ ተቀምጧል፣ መስቀል ናት። ስለዚህ እኛ በክርስቶስ ደምን ስለሆነ የዳን ነው፣ የክርስቶስ ደም ስለሆነ ሁላችንም ድህነት የሰጠን የእሱ መስቀል ምልክቱ ስለሆነ እሱን እዚህ በየትኛውም ይሄም ራሱ መስቀል ነው። ዋናው ቤተክርስቲያን ይሄኛውም መስቀል ነው።
በጣም ይገርማል።
አይነት መልኩ ነው ማለት ነው።
ይሄ የመቅደሱ dome ነው።
ይሄ የመቅደሱ ጉልላት ነው።
ጉልላት፣ ጉልላት። አዎ።
የመቅደሱ ጉልላት ነው። ይሄ ደግሞ የቅድስቱ ጉልላት ነው። ታቦተ ሕጉ እዚህ ነው የሚቀመጠው። እዛ ጋር ደግሞ የነገረ ምጽአቱ ቅድም በስዕሉ አይተናል። ነገረ ምጽአቱ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት ያሉበት በስዕል ያሸበረቀ ቦታ እዛ ላይ ነው ያለው እና ያንን የሚያመላክት ነው። ከሁሉም
ይሄ ዝናብ አይገባውም እንዴ?
አይገባውም። ምንም ይሄ epoxy የሚባል።
ለስላሳ ነው። ምንድን ነው? Epoxy ተቀብቷል።
አዎ፣ epoxy ተቀብቷል።
ኧረ ይሄ ነገር አገልግሎቱ ሰፊ ነው ማለት ነው።
አዎ፣ epoxy፣ እሱም ነጩም ወርቃማውም epoxy ነው።
ስለዚህ መቼም አይገባውም ማለት ነው።
እንዴ አያፈስም። እሱ እኮ እዚህ ላይ ውሃ ሊቀመጥ አይችልም። ይሄ እኮ አያፈስም።
አይ እንደው leakage እንደዚህ እርጥበት
Leakage የለም። እዚህ የለም። እንደምታየው ዝናብ ሲዘንብ ነው ያደረው አይደል?
አዎ።
የት አለ ውሃ?
የለም።
ምንም የለም። ስለዚህ ውልቅ ብሏል። አባቶቻችን እኮ ላሊበላን ሲሰሩ ውሃ ወዴት እንደሚሄድ ለምሳሌ ቤተ ጊዮርጊስ መሬት ውስጥ ነው ያለው አይደል?
አይተነዋል። እንዴት እንዴት አድርጎ እንደሰሩ።
ውሃው ወዴት እንደሚሄድ ማንም አያውቅም። ዝናብ ይዘንባል። እዚህ እንኳን ይታወቃል ታች መውረዱን፣ ግን እዚህ ላይ ምንም የለም። አይታይምና ይሄ በጥራት የተሰራ ነው።
ምንም ነገር የለም። ይሄ ራሱ እኮ ሶስት step ነው እኮ።
ሶስት step ነው። ሶስት
ጉልላቱ ላይ ነው የዚህኛው ራሱ።
አዎ፣ ያው አናቱ ላይ ነው ያለው። እስከ መስቀሉ ድረስ መውጣት ይቻላል። ጎበዝ።
በመሰላል።
መሰላል ይኸው ይሄ ራሱ ማንም አሮጌ ሽማግሌም ቢሆን መውጣት ይችላል። አሁን ለጊዜው ገንዘብ ስላነሰን ነው እንጂ እዛ ጋር መሰላሉ ጎን shooter ልክ እንደ ሊፍት የምትሆን አነስ ያለች ሁለት ሰው የምትይዝ ማድረግ እንችላለን። አንዴ እዛ ላይ ታውጣለች።
አንዴ
ወጥቶ ለአቅም ለሌለው እዛ ይወጣል። ቤተክርስቲያንን ስትሳለም ደግሞ ምን አለ መከራ ምን ችግርም ቢኖር ምን አይደለም ላብም ያስፈልጋል። በእግር ይወጣል ደግሞ እሱ በሽተኛ ካልሆነ።
ይሄ ያው ለጉብኝት ተብሎ ነው።
ለጉብኝትም ነው የተለየም ለማድረግ ነው። ህንፃ ቤተክርስቲያኑን እንደምታዩት ሙሉ በሙሉ መረዳት አንዳንድ ጊዜ ጣሪያ ላይ ምንም ነገር ስለማይታይ ቤተክርስቲያኑ እንደተሰራ ማወቅ በጣም ይቸግራል። አሁን እዛ ላይ ሆነን ወደ ታች ስናይ ይሄ ትልቅ መቅደስ ማነው መስቀል መሬት ላይ እንደተነጠፈ የምናውቀው ያኔ ነው። ላይ ሆነን ስንወጣ ነው የምናየው። መሬት ላይ የሆነ ሰው ይህን ራሱ ቤተክርስቲያኑ መስቀል መሆኑን ሊያውቅ አይችልም። ምክንያቱም እሱ ውስጡ ነው ያለው።
ውስጡ ነው ያለው።
ከውጭ መሆኑ መታየት አለበት።
ከቦታው መውጣት አለበት።
ከቦታው መውጣት አለበት። ይሄ እንደምናየው የግራ እጁ የክርስቶስ ያረፈበት የቀኙ ነው።
መስቀሉ እንደዚህ ሆኖ ይሄኛው ነው ማለት ይሄኛው
ይሄኛው ነው። ምክንያቱም ፊቱን ሁልጊዜ ወደ ምዕራብ ስለሆነ ከምስራቅ ወደ ምዕራብ ስለሆነ የሚታየው ይሄ የግራ እጁ ነው፣ ያኛው የቀኝ እጁ ነው። መሀሉ ደግሞ አካሉ ቀሪው አካሉ ያረፈበት ነው። እናየዋለን። ይሄ ለቱሪስት ሙሉውን ነው የተሰራው። ደረጃውን እንደምታዩት ደረጃውን በጠበቀ የማይነቃንቅ ተደርጎ ነው የተሰራው። አሁን ይሄ ምርቃቱ በሚደርስበት ጊዜ እንደገና ይቀባል። ይቀባና ይሄ አሁን water proofing ማን ነው ዝም ብሎ እንዳይዝግ ብቻ የተሰራ ነው። አሁን የመጨረሻውን ቅባት መጨረሻ ላይ ያገኛል ማለት ነው። እና ይሄ ራሱ የተሰራው በሚኒራል ቀለም ነው።
ይሄኛው
ያው ቀለም ተቀብቶ ሳይሆን ሚኒራል በደንብ በማንኪያ ነው የተቀባው። እነዚህ ሁሉ በማንኪያ የተቀቡ ናቸው። ይሄ መልሶ መቀባት አያስፈልገውም። በቃ ይሄ ለዘላለም ነው።
አንድ ጊዜ የተቀባው በቃ።
አዎ፣ በጭራው ምን ቆፍረው ካላወጡት በስተቀር ምንም አይደለም። ይሄ እንደዚህ ነው።
የሚገርም ነው።
ደወል ቤቶቹ።
ይሄ ጥቁሩ ምንድን ነው?
ይሄ ቅድም እታች ያየ ነው ህንፃውን ለሁለት የከፈለው ቦታ ነው። ያ ሁለት ከዚህ በኋላ ለሁለት ተከፍሏል እና እዚህ ፍሳሽ ምናምን እንዳይኖር በመሀል ላይ ስንጥቅ ስላለ ያን ስንጥቅ ለመድፈኛ የሰራ ነው።
ህንፃው ለሁለት ተከፍሏል ማለት ነው።
እዚህ ጋር water proofing አለው፣ በስርዓት ነው የተሰራው። አሁን እዚህ ላይ ቢፈስ ወደ ታች የሚወርድ ነገር።
ስለዚህ ይሄ ሁለት መቅደስ ክፋይ ነው ማለት ነው። እንደዚህ
አዎ፣ ሁለት ነው።
በኋላ የምናየው ነው። ይሄ በነገራችን ላይ በኋላ እናየዋለን። ይሄ እንግዲህ ምናልባት ያስረዱናል ኢንጂነር።
ይሄ elasticity አለው፣ የመሳብና የመጠቅለል ስሜት አለው እና መሬቱ ንቅናቄ ሲያደርግ ወይ ወደዚህ ይሳባል ወይ ደግሞ ወደዛ ይከፈታል፣ ግን አይላቀቅም። ያንን ተያይዞ ነው እና ይሄ በሚመጣበት ጊዜ ፍሳሹም እንዳይኖር ያደርገዋል ማለት ነው። በዚህ መልኩ ነው የተሰራው እና ፍሳሽ የለም፣ all the way እስከ መጨረሻው የሚሄድ ነው። እንደምናየው እንግዲህ ይሄ ሁለት ደወል ቤቶች አሉ።
የደወል ቤቱ ነው።
ይሄ የቅዱስ ዮሐንስ የመጥምቁ ተምሳሌት ናቸው። በበረሃ ሆኖ እናንተ ምንድናችሁ የእፉኝት ልጆች ብሎ የተናገረ ያለ የእግዚአብሔርን መንገድ ጎዳና ጥረጉ እያለ የሚጮህ የእሱ ነው። ደወል ምንድን ነው የሚያደርገው? ወደ እግዚአብሔር ቤተ መቅደስ ኑ ነው አይደለም ሲደወል የዮሐንስ ምሳሌ እሱ ነው። ወደ እግዚአብሔር መንግስት ንስሐ ግቡ ብሎ የተናገረውን ለማሳየት ነው።
ንስሐ ግቡ የተናገረው?
ደውል መጥምቁ ዮሐንስን ይወክላል ማለት ነው።
ይወክላል። ደወሉ መጥምቁ ዮሐንስን ይወክላል። በሌላ በኩል ደግሞ የክርስቶስ እግሮች ሁለቱ ያረፉበት ናቸው ማለት ነው። ይሄ መላ አካሉ ነው። ግራና ቀኝ ደግሞ ይሄ እንደዚህ አካሉ ነው።
ይሄ ረጅሙ okay፣ አዎ፣ ልክ ነው።
ያ እጆቹ እዛ ናቸው። ጭንቅላቱ መቅደሱ ላይ ነው ያለው። ይሄ ቅድስቱ ልቡ ላይ ነው ያለው እና በክርስቶስ አካል ላይ ነው እኛ የተመሰረትነው ሙሉ በሙሉ። እና ይሄንን ደግሞ ቱሪስቶችም ሆነ ጎብኚዎች እንዲያዩት ዙሪያውን ያለምንም ችግር እንዲያዩት ተሰርቶላቸዋል። በዚህም ላይ ድረስ መውጣት ይቻላል። በዚህ እዛ ላይ መውጣት ይቻላል። በዚህ እዛ ላይ ወጥቶ መውጣት ይቻላል። ማየት
ስለዚህ ከላይ ሲታይ መስቀል ነው ማለት ነው።
መስቀል ነው። ትልቅ መስቀል መሬት ላይ እንደተኛ አድርገን ማየት ማወቅ እንችላለን ማለት ነው። እና በዚህ መልኩ ነው ደወል ቤቱም በዚህ ገብቶ ደዋዩ እዛ ሰፊ ቦታ ነው ያለው። ደዋዩ እዛ ይደውላል። በአካል ካስፈለገ ነገሮች እየሰለጠኑ ሲሄዱ electronically ደወሉ እታች ሆኖ እንዲደውል ማድረግ ይቻላል። ግን እኛ የሰው አቅም ችግር የለብንም። የሰው ጉልበት፣ የሰው ብዛት ብዙ ነው። ስለዚህ አንድ ሰው ሁለት ሰው መመደብ ይቻላል በሚል ነው እንጂ እታች ሆኖ press button ኗን ብቻ በመንካት መደወል የሚያስችል ሁኔታ አለ። ደወሉ ለዛ ተደርጎ ነው የተሰራው። እዚህ ጋር 400 ኩንታል፣ አንዱ ጋር 430 ኩንታል የሚይዝ ማነው ኪሎግራም የሚይዝ ደወሎች አሉን።
ኪሎግራም
የተለያየ ድምፅ የሚኖራቸው።
በጣም ትልቅ እኮ ደውል ነው ማለት ነው።
ትልቅ ደወል ነው። ወደ አንዱ ወደ 2.78 ሺህ ማን 2 ሚሊዮን ነጥብ 700 ሺህ አካባቢ ነው አንዱ ደወል።
አንዱ ደውል።
ሩሲያ ያገኘ ነው እንደዛ ነው። ምናልባት እንደ እግዚአብሔር ፈቃድ ይህንን የሚሸፍንልን ብናገኝ የውጭ ምንዛሪ አይፈልግም። በአሁኑ ጊዜ ከሩሲያ ጋራ ብርን ከሩብል ጋራ የብሪክስ አካል ስለሆነ ብር ብቻ መክፈል በቂ ነው እና በቀላሉ ማምጣት ይቻላል ማለት ነው።
በማገናኘት ብሪክስ አካል ነው።
ሩሲያውያን ደግሞ ብዙ ነገር አላቸው። በነገራችን ላይ ከሩሲያ ቤተክርስቲያን ትንሽ የወሰድነው ነገር አለ። ስዕሎቹም አሉ። እነዚህ ይሄ ሶስት ደረጃ መሆኑ እንደዚሁ አለ እና እነዚህ አሉ።
በጣም ይገርማል፣ ደስ ይላል። ደውሉ ግን በጣም ትልቅ ነው ማለት ነው።
ትልቅ ነው። እስካሁን ያለ አይመስለኝም በኢትዮጵያ ውስጥ። አዎ፣ ትልቅ ነው። ለዚሁ ተብሎ ነው። ይሄ 1000 ኪሎ ግራም በላይ እንዲይዝ ተደርጎ ነው የተሰራው። እኛ አሁን 400 ኪሎ ግራም 430 ነው የምናሸክመው። ግን ምንድነው ሁልጊዜም ቢሆን በ engineering ክብደቱ ከሚሸከመው በላይ መኖር አለበት፣ ራሱ አስተማማኝ እንዲሆን ማለት ነው። ከእጥፍ በላይ አስተማማኝ የሆነ ክብደት መሸከም የሚያስችል ነገር አለው።
በጣም የሚገርመው ነገር እንደ ሁኔታው ደውሉ በፕሬስ የሚሰራ ራሱ የሚደውል ማድረግ ይቻላል አሉ እንጂ አባታችን ማድረግ እንደምትችል ቤተክርስቲያን እንደዚህ አይነት ቴክኖሎጂ መጠቀም እንደምትችል ማሳየቱም ራሱ አንድ ነገር ነው። ግን ያው የአባቶችን ሕግ ለመጠበቅ እየሳቡ አይደል
የሳቡ መደወል አለ።
እንደዛ ነው የሚሻለው።
በእኛ አንዳንድ ምዕራባውያን ደወሉ መደወያ መቺው ከውጭ ነው ያለው፣ የኛ ከመሀል ነው ያለው። ያው የእኛን ትውፊታችንን ጠብቀን እሱን ነው የምናመጣው። ገመድ አለ። ገመዱን ሲስቡት ይመታል ማለት ነው። ሁለቱ የተለያየ ድምፀት ነው ያላቸው። ሁለቱ አንደኛው ለየትኛውም ጊዜ ጥሪ ሊሆን ይችላል። ሌላ ሁለተኛው ደግሞ ቅዳሴ ሲገባ በየመሀሉ መጀመሪያ ሲገቡ ጻዎ ሲባል፣ እግዚኦታ ሲደረግ፣ ድርገት ሲወረድ፣ እነዚህ ሁሉ የተለያዩ ትውፊቶች ስላሉት በዛ መሰረት ይሰራል። እሺ እንግዲህ ለጎብኚዎች በየትኛውም አካል ላይ እየሄዱ መረዳት ማወቅ ለሚፈልጉ ይሄ ሙሉ በሙሉ የክርስቶስን አካል ፊት ለፊቱን የሚወክል ነው። ቅድም ይሄ እግሩ የሚያርፍበት ግራና ቀኝ፣ ይሄ መላው አካሉ ነው እና እዛ ጋር ደግሞ መልእክት አለው በወዲያ በኩል እናንተ ሸክማችሁ የከበዳችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ የሚለው ከማቴዎስ ወንጌል ላይ የተጻፈው ሙሉ በሙሉ በዛ በኩል በሞዛይክ ተጽፏል።
ይሄ እግሩ የሚያርፍበት ማለት ነው።
ከውጭ ያለውን ይጠራል ማለት ነው። ጠሪው ራሱ ነው። እኛ ደግሞ ተጠሪዎች ነን። ይህንን ጥሪ አክብረን መገኘት የእኛ ፋንታ ነው የሚሆነው። ሸክሙ ያልከበደ ቀላል የሆነ ስለሆነ ፍቅርን ብቻ የሚያስተምር ሰላምን የሚሰጥ ስለሆነ ያንን መከተል የእኛ ጉዳይ ነው።
ቀንበሬ ልዝብ ነው ይላል።
ይህ እንግዲህ ደወሉ ነው እንደምታዩት በሁለት አይነት ድንጋይ ነው የተሰራው። ድንጋዩ አዲስ አበባ ዙሪያ የሚገኝም አለ። ግማሹ ከትግራይ ከፊሉ ደግሞ ከሀረር የሚመጣ ድንጋይ አለ። ላይ
ተመርጦ ማለት ነው።
ተመርጦ ነው የሚመጣው እና እነዚህ ቅርጾች እዚሁ ነው የተሰጡት። እንደምታዩት መስኮቶቹ መስቀሎች ናቸው። እነዚህ መስቀሎች ደግሞ የእኛ brand ናቸው። ከኢየሩሳሌም የመጣ የዚህ አስተዳደር የነበሩ አዲስ መስቀል በእጃቸው ይዘው ነበር።
ሳየው በጣም ደስ አለኝ፣ ለየት ያለ ስለነበረ። ይሄንን ወስደን በዚህ ዲዛይን አድርገን ካለቀ በኋላና ከተነሳ በኋላ መስቀሉ ተሰበረና ብትንትን ወጣ።
በስመ አብ።
በቃ ይሄ መስቀል የለም አሁን እዚህ ጋር ተቀምጧል እና በዚህ አይነት መልክ ነው ያለው።
እዚህ ጋር ግን በቃ ተቀምጧል።
እንግዲህ እንደምታዩት በዛ በኩል ያየነው በዚህም አለ።
አንድ አይነት ነው።
አንድ አይነት ነው። ላይ ስንወጣ የተሻለውን ነገር ደግሞ ማየት እንችላለን። እንውጣ አይደል?
ይገርማል በጣም።
ሌላው ልነግርህ ይህን ጥቁሩን ድንጋይ ታያለህ? በጣም comic ነው። ቀብር ነበረብኝ ደብረ ሊባኖስ።
እሺ።
ቀብር በመኪና ስንሄድ ቀብረን ስንመለስ ማሳ ውስጥ ዝም ብሎ ቆሟል ድንጋይ፣ ጥቁር ድንጋይ ነው። ኋላ አንዱን ይዘነው መጣን። ኋላ ይሄንን ድንጋይ ለሚሰራ ሰው እንዲህ አይነት ነገር አለ አልነው። ሲሰነጠቅ እንደዚህ ሆነ ድንጋዩ እና እንደ ጌጥ ይሄ ብቻም አይደለም፣ ታች የተለያዩ አሉ የተሰራበት። ይሄ ድንጋይ ከእንትንም የሚሰራ ነው by the way ለዚህ ለጠጠሩ ጠጠር ምናምን እዚህ ውስጥ ኮንክሪት የሚሰራበት እሱ ማለት ነው። ተፈጭቶ እንዲህ ሲቆረጥ በጣም የሚገርም ነው። ማሳመር ብቻ ነው እንጂ ሁሉ ነገር እዚህ ውስጥ ነው ያለው፣ ኢትዮጵያ ውስጥ ነው ያለው።
የሚገርም ነው።
በጣም።
ስለዚህ ድንገት ሄደው ያገኙት ነገር ነው።
ድንገት የተገኘ ድንጋይ ይኸው እንደዚህ አድርጎ እንዴት እንደሚያምር ማየት ትችላለህ።
እንዴት ልስላሴው ራሱ!
ባልጩት ድንጋይ ማለት ነው። እና በጣም የሚያምር ነው። ታች የበለጠ ማየት ይቻላል። የበለጠ
ባለው ነገር መጠቀም የእርስዎም creativity ራሱ በጣም ትልቅ ነገር ነው እኮ። አንድ ነገር ወደሚጠቅም ነገር መቀየር። ቅድም አሁን ከቀለሃ ነው የተሰራው፣ ከጥይት ቀለሃ ነው የተሰራው በሩ እያሉ ነበር።
አዎ እውነት ነው። ከቀለህ ነው የተሰራው። ቀለህ ይወድቃል።
ያንን ወደ እንትን ለመጥፎ የታሰበው ነገር ወደ ጥሩ ነገር መቀየሩ በራሱ
ወደ በጎ ነገር ተቀየረ ማለት ነው። ለወደፊቱ ወደ ማጭድና መዶሻ እንደመቀየር ማለት ነው። ለእነዚህ ለሰው ልጅ አስፈላጊ የሆኑ ነገር ናቸው። ሰው አይገሉ፣ ሰው ያድናሉ። ምክንያቱም መዶሻም ቀጥቅጦ ለሰው ልጅ የሚያስፈልገውን ነገር ነው። ማጭድም እህል አድርጎ ምርቱን የሚያበላ ነው። ይህን by the way የሚድሮክ አካል የሆነው National Mining Corporation ነው። Almost በነፃ እንደ መስራት ነው የሰራልን ሙሉውን ላይ ጀምሮ የተሰራው።
አይደል?
አዎ።
በስመ አብ፣ እግዚአብሔር ይስጠው። ይሄ በጣም ትልቅ ነገር ነው።
በጣም ጥቂት ናት የከፈለው። ይሄ እዚህ ጋር ቅድም ስናይ ከታች ሆነን ስዕል ነው። በዛ በኩል አይተናቸዋል። ነቢያት፣ ሐዋርያት፣ ክርስቶስ፣ ነገረ መለኮቱ ምናምን አይተናል። በዚህ በኩል ግን ክፍተት አለው። እቃ ቤት ነው ይሄ። አሁን በሩ ደንበኛ በር አለው። አሁን እዚህ ጋር የሚሰራ በውስጡ በኩል እዚህ ውስጥ ሰፊ ክፍል አለ እና እቃ ቤት ነው። ቤተክርስቲያን ብዙ እቃ ቤት ያስፈልጋታል። ይሄ ደግሞ ሌላ እቃ ቤት መስራት አያስፈልገውም። ሁሉም ነገር እዚሁ አለ። ሁሉ እዚሁ አንዱ ህንፃ ውስጥ ነው ያለው እና ይህን በከንቱ እንዳይቀር ተደርጎ ታስቦ የተሰራ ነው። ይህንን እንደምታዩት በደረጃ መጀመሪያ ነገሩ እስከ መጨረሻ ድረስ ሰዎች ወጥተው ህንፃው ቤተክርስቲያኑ ምን እንደሚመስል እንዳይታይ ነው። በሌላ በኩል ደግሞ ያው ሁልጊዜ በእንድምታ ስለሆነ የሚታየው ቤተክርስቲያናችን ትርጉም ስላለው የክርስቶስን መከራ መውጣት፣ መውደቅ፣ መነሳትን ያመለክታል።
ቀራንዮን ነው የሚያሳየው።
ቀራንዮን እንዴት እንደወጣ ያሳያል።
ላይ መስቀል ስለሆነ ይሄን እንደ ቀራንዮ ነው የምናየው።
ትክክል ነው። ይሄ ቀራንዮ ነው። ኢየሩሳሌም ቀራንዮ ላይ እንዴት ወጥቶ እንደተሰቀለ የሚያሳይ ነው።
በነገሮች ሁሉ በቃ ያንን ማሰብ ነው የተፈለገው።
ሁሉም ክርስቶስ ነው የሚታሰበው።
እሺ።
እሺ። ይሄ እንግዲህ ያው በአንድ በኩል spiral ነው፣ ዙሪያውን ነው የምንዞረው።
Safety ነው፣ ለሰው ነው።
አዎ safety ነው። ሰው ወደ አንድ አቅጣጫ እንዳይወድቅ በጣም
ወሳኝ ነው።
አምዶቹም 24 ናቸው። ስለዚህ በዚህ መልኩ ነው የሚሄደው። እያንዳንዱ ደወል ቤት ደግሞ የየራሱ መስኮቶች አሉት። አምዶቹ 12 ናቸው። 12 ሐዋርያት እንዲያመለክት ተደርጎ ነው። ከላይ የሚመጣው ይሄ ሰንበር የሚመስለውም በቁጥሩ ልክ ነው የሚሄደው። ልክ እንደዚህ ነው። ይሄኛው 24ቱ የራሱ ልክ እንትን ልኬት ነው። ይሄኛው ደግሞ 12ቱ የራሱ ልኬት ነው። ከታች ሆነው አካሉን ማየት እንችላለን። ይሄ እንግዲህ ከላይ ሆኖ ላይኛው ላይ መነጽር እናደርጋለን።
ለምን?
አራት መነጽር ከርቀት የሚያሳይ አካባቢውን እንዲታይ ማለት ነው።
የሚያሳይ። Okay፣ በደንብ።
በደንብ አካባቢውን። ይሄ አሁን ደመናማ ስለሆነ ብዙ አይታይም ይሆናል። በፀሐይ ጊዜ ግልጥ ኩልል ያለ እይታ ነው ያለው። እንደ ሌላ እንዳያስቸግረን ቤተ መቅደሱ ቤተ መንግስቱ እዚህም አይታይም የለም። ስለዚህ እንደ ልብ ዝቋላም ይሁን የረር የሚፈልገውን ነገር
አዲስ አበባን በደንብ ማየት የሚቻልበት ካሜራም የማይከለከልበት ቦታ ነው።
ቦታ ላይ ነው።
ከዚህ በላይ ይኸው አለ። ካሜራው የሚቀመጠው እዛ ላይ ነው። ማለትም መነጽሩ የሚሆነው እዛ ላይ ነው። ከዚህ ላይ መውጣት ይቻላል ማለት ነው። እኛ አሁን መሀል ላይ ሆነን ነው እንጂ ላይ ሆነን ማየት እንችላለን።
ማይክሮስኮፕ ማለት ነው።
አዎ፣ እንደ ማይክሮስኮፕ አቅርቦ ወይ ቴሌስኮፕ አይነት ነገር ነው፣ ይቀመጥለታል።
አቅርቦ የሚያሳይ። ቴሌስኮፕ፣
ቴሌስኮፕ ከሩቅ የማያ ነገር ነው። ስለዚህ ይሄ ያየሁት የት ነው መሰለህ? ሮም ቅዱስ ጴጥሮስ ህንጻ እዛ ላይ ባሲሊካ እዛ ላይ ያየሁት። አንዱን ደግሞ ሌኒንግራድ ወይም አሁን ሳን ፔተርስበርግ የሚባል አለ፣ ራሽያ ውስጥ ያለ ታላቅ ቤተክርስቲያን አለ። እሱ ላይም እንደዚህ አይነት ነገር አለ እና እነዚህን አንዳንድ ኮፒዎች ከዛ በተለየ
ቤተክርስቲያን ምንም አልቀረባትም። የኦሪየንታል አብያተ ክርስቲያናት እንትኗ በጣም ብዙ ነገሮችን ወስዳለች።
ለእኛ በሚስማማ መልኩ ወስደናል። ለእኛ ትውፊቱም ታሪኩም የእኛ እንዲሆን መጽሐፍ ቅዱሱ አንድ ነው፣ የእይታ ጉዳይ ነው። ስለዚህ እይታችንን የእኛ ትክክለኛ ነው 100% ስለምናምን በዛ እንወስደዋለን። ሸክላ ሰሪ እኮ አንዱን ለአሰር አንዱን ለክብር ታደርጋለች። ያንኑ ጭልፋም ታደርገዋለች፣ የጀበናም ታደርገዋለች። ስለዚህ እኛም
አንዱ እሳት ላይ ይሆናል፣ አንዱ ቤተ መንግስት አበባ ማስቀመጫ ነው።
ማስቀመጫ ነው። ስለዚህ ምንድን ነው ለማድረግ የፈለግከው ነው፣ ምርጫ ያንተ ነው። ምርጫ ያንተ ነው። እና በዚህ አይነት መልክ ነው እንደምታዩት እነዚህ ቋሚ የሆኑ ናቸው። እነዚህ የእብነበረድ ስብርባሪ ሆኖ በተለየ የተሰራ mineral stone ይሉታል። Mineral stone ቀለም ነው። በጣም ያምራል እና በዚህ መልኩ ነው የሚሰራው ማለት ነው። እንግዲህ መጠነኛ የሆነ ጊዜ ወስደን ከሞላ ጎደል ህንፃ ቤተክርስቲያኑን ለማየት ሞክረናል። ይሄ ሁሉ ያየነው ህንፃ ቤተክርስቲያን ደግሞ የሚገኘበትን ቦታ ያው ህዝቡ እስካሁን ያውቋል ብዬ
በእንጥልጥል አቆይተነው ነበር።
በእንጥልጥል አቆይተነው ነበር። እነዚህ ሁሉ የዚህ ሁሉ መገኛ ቦታ የሲኤምሲ ደብረ ጽባህ ቅዱስ ሚካኤል ቤተክርስቲያን ህንፃ ቤተክርስቲያን ነው ማለት ነው። እና ይህን ህንፃ ቤተክርስቲያን እንደኔ ያዩት እየደጋገሙ ቢያዩት፣ ውስጡን ቢጎበኙት፣ ከመመረቁ በፊት ማንም ሰው ገብቶ የቤተ ክርስቲያኗን ትውፊትና ታሪክ ማወቅ የሚፈልግ እድሉ ሳለው ቢመጣ፣ መጥቶ ደግሞ ጎብኝቶ ቀሪዎቹን ተመልክቶ እንደየአቅሙ ደግሞ አሁን ካለው የበለጠ የምርቃቱን ጊዜ ለማፋጠን መጥቶ አንድ የራሱን የሆነ አሻራ ቢተው መልካም ነው ብዬ አስባለሁ። እና አንተ ደግሞ በዚህ በኩል ያለውን እንዴት አየኸው?
ኧረ አባቴ በጣም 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 ነው በጣም ደስ የሚለው። Surprise ነው የሆንኩት። በተለይ ሶስት ቤተ መቅደስ መሆኑ፣ እንደገና ደግሞ ቤተ መቅደሱ ራሱ በሁለት ተከፍሎ balance ኡን ጠብቆ እንዲኖር፣ የሆነ ችግር ቢፈጠር እንኳን አንዱ ራሱን ችሎ ቢጎዳ ሌላኛው እንዳይጎዳ፣ ሁለቱም እንዳይጠፋፉ መደረጉ ራሱ ትልቅ ነገር ነው። የደውሉ፣ የዋሻው፣ የአቡነ ተክለ ሃይማኖት ይህ ሁሉ በጣም የሚገርም ነገር ነው። ምናልባት እግዚአብሔር ከፈቀደ ነሐሴ 24 እና ነሐሴ 25 ከመንፈሳዊ ወንድሞቼና ጓደኞቼ ጋር ሆኜ የቀረውን በጣም ጥቂት ነው finishing ስራ የሚቀረው፣ የቀረውን ነገር ለማስጨረስ እኔ ቃል እገባለሁ። እግዚአብሔር የሰጠንን ያቀበለንን ማለት ነው። የመጣሁትም እስቲ ብዙ ነገር ሲወራ ሰምቻለሁ፣ እኔ ለምን በአካል አልገኝም ብዬ ነው። ግን ደግሞ አሁን ጓደኞቼ ማነሳሳት አለብኝ። የቀረውን ነገር ማጠናቀቅ የፈለኩት ደግሞ አሻራ ማስቀመጥ ስለፈለኩ ነው። ልጆቼ ይሄን ሲመለከቱ ለእኔ በጣም ትልቅ ነገር ነው። እኔም ራሴ ገና ልጅ ብሆንም ማለት ነው። እና በጣም ደስ ብሎኛል። እጅግ በጣም ነው የኮራሁት። በቤተ ክርስቲያናችን ውስጥ አይደለም በዚህ ልክ ትንቀሳቀሳለች ብዬ ሳይሆን የማስበው፣ አሁን ገና ብዙ የፖለቲካው የምን ውጥረት ምናምን መዋቅሯ ሊነቀንቅ በሚባልበት ሰዓት ላይ ደግሞ ከስር ከስር እንደዚህ የሚሰራ ሰው ደግሞ ሲገኝ በጣም ደስ ይላል እና ይቀጥላል። የሚቆም ነገር የለም። የቀረው ነገር ምን እንደሆነ ይነግሩኛል። ከዛ ይሄን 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 ነገር ማሟላት የምትፈልጉ ሰዎች እባካችሁን ሀሳባችሁን ስጡ እላለሁ። እስኪ ለምሳሌ ምን ምን ነገር ቢሟላ ይሄ ቤተክርስቲያን ለመጨረሻው ለምርቃት ቀን ይበቃል?
እሺ፣ እንግዲህ እንደምታውቁ እንዳያችሁት ከውስጥ እየጨረስን እየወጣን ነው። በመብራቱም በሌሎቹም ግን የቀረን ወንበሮች አሉ፣ ምንጣፍ አለ።
ወንበር፣ ምንጣፍ፣
ከውጭ ደግሞ የግራናይት መደገፊያዎች አሉ። አውደ ምሕረቱ ላይ ሙሉ በሙሉ smoked በሆነ ግራናይት መሰራት አለበት። ይህ ምክንያቱም ካህናቱ የሚዘምሩበት፣ የሚያስረግጡበት፣ ወጣቶች ቤተክርስቲያንን የሚያከብሩበትና ዝማሬ የሚያደርጉበት፣ እና ከሱ ደግሞ ቤተክርስቲያኑ አሁን ሌላ ምን ይፈልጋል? የድምፅ ማጉያ ይፈልጋል። ሊፍት አለ። ያው ሊፍቱን አይታችሁታል። ሊፍቱ shaft ኡ ነው እንጂ ያለው ሊፍቱ ራሱ የለም። ብዙ አይደለም፣ እስከ 5 ሚሊዮን ብር የሚፈጅ ነው። አንድ ሰው ለአንድ ምሽት የሚያጠፋው አይነት ገንዘብ ነው በአሁኑ ጊዜ እና እንደዛ አይነት አለ። ድምፅ የሌለው ጄኔሬተር ነገር አለ። እነዚህ ነገሮች ቢሟሉ ቢቻል ደግሞ ማሽን ያላቸው፣ የመኪና ገልባጭ ያላቸው፣ dozer loader ያላቸው ምድረ ግቢውን ዲዛይኑ ተሰርቶ እየጠበቀ ነው። ይህንን ምድረ ግቢ በቀላሉ መስራት የሚያስችላቸው ቢያንስ እንኳን አፈሩን አንስተው ከዚህ ቢከሉት የሚቀጥለውን ደግሞ በሚቀጥለው ጊዜ ምዕመናኑ እያዋጡ የሚሰሩበትን ሁኔታ ይፈጠራል። ሁለት የበር ቅስቶች አሉ ራሳቸውን የቻሉ በምዕራብና በደቡብ በኩል።
በር አላየሁም።
በሮች አላየነው፣ ገና ጅምር ነው፣ ዲዛይኑ አለ እና እነሱን ደግሞ የሚሰራ ሰው ቢገኝ፣ ቤተክርስቲያኗ ሰፊ የውሃ ውሃ ያስፈልጋታል። ይሄ ከከርሰ ምድር ውስጥ የሚያወጣ ውሃ እንዳለው አውቀናል፣ በምርምር አይተናል። በነፃ የሞከረልን ሰው አለ። ግን ለማውጣት የሚችል ቢኖር ቤተክርስቲያኗ ከዚህ በኋላ በቋሚነት አትክልት አሉ፣ ዛፎች አሉ። እነዚህን ሁሉ የምታጠጣበት ለራሷ የምትጠቀምበት ስለሚሆን ይህንንም በዚህ ቦታ የተሰማሩ ሰዎች እንዲህ አይነት በረከት የሚያገኙበትን ነገር ቢያደርጉ፣ ከውጭ የሚመጡ እስካሁን ድረስ ያመጣነው የለም። ከዚህ የሚመጣ ከውጭ የሚመጣ ሁለት ደወሎች አሉ ከሩሲያ የሚመጡ ግፋ ቢል እንደው 5፣ 6 ወይም ማክሲመም 7 ሚሊዮን ቢሆኑ ነው ሁለቱ እያንዳንዳቸው 400 ኪሎ ግራም የሚያዙ ናቸው። ትራንስፖርቱን ጨምሮ የውጭ ምንዛሬ አያስፈልገውም። ዛሬ ከሩሲያ ጋር ባለን ጥሩ ግንኙነት በብር ብቻ ብሩ ከተከፈለ እዛ ወደ ሩብል ተመንዝሮ ራሳቸው ይመነዝሩታል ባንኮች ማለት ነው ባላቸው ውለታ እና እቃውን ማምጣት ይቻላል። እና በዚህም ሰዎች ቢራዱ ብዙ ነገር መደረግ ይችላል። ስለዚህ የማስመረቂያውን ጊዜ በጣም እያሳጠር ነው። በጣም ሊመሰገኑ የሚገባቸው አስተዳዳሪው፣ ቀደም ሲል የነበሩትም አስተዳዳሪዎች፣ አሁን ያለው አስተዳደር እና ደግሞ ካህናቱ፣ የዚህ ኮሚቴው አባላት በስምምነት ነው። ወጣቶቹ የሰንበት ትምህርት ቤት አለ። እኛ ፍኖተ ጽድቅ ዘደብረ ጽባህ የሚባል የወጣቶች ደግሞ እዚህ ማህበር አለ። እንዲሁም በዙሪያ ያሉ አልታድ ዙሪያ የሚባሉ ወጣቶች አሉ። እነዚህ ሁሉ ለዚህ ቤተክርስቲያን ማለቅና እዚህ መድረስ ከፍተኛ የሆነ ርብርቦች ነው ያደረጉት። በፍቅር በአንድነት ያለምንም ሳንካና በተለይ ደግሞ ማህበረ ካህናቱ በጣም በጣም ሊደነቁ የሚገቡ ሰዎች ናቸውና ይሄ ሁሉ አለ። እንግዲህ ቅድም ከቀሩትና ከተናገርኩት የሚቀሩ አሉ። ሶስት የስዕል አይነቶች አሉ ብለናል። በውስጥ በኩል የሸራ ላይ ስላሉ በጣም ብዙ ስዕሎች ይቀራሉ። የቤተክርስቲያንን ትውፊት የሚያሳዩ ማለት ነው። መስተዋት ላይ የሚሰሩ ጅምር ስዕሎች አሉ። እነዚህ በመስተዋት መካከል pressed ተደርገው ተጨምቀው የሚሰሩ ናቸው። እነዚህንም እያንዳንዱ መስኮት ላይ መስራት ቢችል ይሄም ራሱ ትልቅ እርዳታ ነው። እንደገና በውጭ በኩል ደግሞ ዝናብ የማያጥበው ፀሐይ የማያስቸግረው ደግሞ የሞዛይክ ስራ አለ፣ ስዕሎች አሉ። እነዚህም ቢደረጉ። ሌላው አውደ ምሕረቱ ላይ አራቱ ወንጌላውያን አሉ፣ በቅርጽ መሰራት ያለባቸው። ብዙዎቹ አይታችሁ እንደሆነ የቅድስት ሥላሴ ካቴድራል ወንጌላውያን አሉ። እኛ ከዛ በተለየ መልኩ ነው የምንሰራው። ወንጌል ያው ትርጉሙ አንድ ሆኖ ቅርጾቹ ግን ለየት ባለ መልኩ እንሰራቸዋለን። ቦታቸው ተዘጋጅቷል። እነዚህንም ቅድም ካልኩት ከመሬት ከሚነጠፈው ጋር አብሮ የሚሰራ ቢሆን የበለጠ ጥሩ ነው። ስለዚህ የምድረ ግቢውን ጉዳይ እንዳይረሳ ነው፣ የአጥሮቹ ነገር እንዳይረሳ ነው። እነዚህ የሚችሉ ሰዎች በበረከቱ ውስጥ እንዲሳተፉ ጥሪ እናደርጋለን በቤተ ክርስቲያኗ ስም። በጣም እናመሰግናለን።
በጣም አመሰግናለሁ። በጣም የሚገርመው ነገር ኢንጂነርን በጣም ነው የምናመሰግነው። እግዚአብሔር ያክብርልን። ታግሰው ይህን ሁሉ ሰዓት በሳቸው እድሜ ማብራራት ማለት በጣም ትልቅ ነገር ነው። የጠቀሱልን ገንዘብ ቢሰበሰብ 20 ሚሊዮን ብር ይሆናል። ሰብሰብ ስናደርገው 25 20 ሚሊዮን ብር ይሆናል እና ይህንን በሚዲያ አንዴ ብንዘምትበት ከወንድሞቼ ከመንፈሳዊ ወንድሞቼ ጋር ሆነን አስራት በኩራቶቻችሁን ለ6 ወር ያክል በተለይ እስከ ጥር 12 ድረስ ነው እንግዲህ ታቦቱ ይገባል ተብሎ የሚታሰበው። ጥር 12 ቀን የሚገባውን ታቦት አስራት በኩራታችሁን በቃ ለዚህ ቤተክርስቲያን አንድ ጊዜ ብታደርጉት፣ በተለይ የኔን ትምህርት የምታዳምጡ ይሄን ፕሮግራም የምትከታተሉ በሙሉ የት እናስገባ፣ እንዴት እናድርገው፣ ገንዘቡን ወደ ማን እንላከው ብላችሁ የምትሉ ሰዎች የቤተክርስቲያኑን account ከስር እናስቀምጥላችኋለን። እንዲሁም ደግሞ በ live ፕሮግራማችን ላይ ከወንድሞቼ ጋር ለመገኘት እሞክራለሁ። በዛን ጊዜ ሁላችሁም የቤተክርስቲያን አካውንት ከስር ስናስቀምጥላችሁ እስከ ጥር 12 ጊዜ ድረስ ብዙ ስራ አለብን። ከጥር 12 በፊት መጠናቀቅ አለበት በእርግጥ ቤተ መቅደሱ። እናንተ ግን እስከዛ ጊዜ ድረስ ማስገባት ትችላላችሁ። እኔም እንደዛው እኔ የራሴን አስተዋጽኦ አድርጋለሁ። የአቅሜን የጉልበትም የገንዘብም እናንተንም ማስተባበርም ትልቁ ድርሻዬ ነው። ሊቀ መላእክት ቅዱስ ሚካኤል ከልጅነት ጀምሮ ያሳደገኝ ነው። የተወለድኩትም አጥሩ ስር ነው፣ ቤተክርስቲያን አጥር ስር። ያ ማለት ይወደኛል። ያው ወደ ቤቱ ጠርቶ ደግሞ ይሄንን ቤት እንድሰራ ጋብዞኛል ማለት ነው። ማለትም እንዳጠናቀቀው መጨረሻ ላይም ደግሞ ቀርቷል የተባለውን ነገር እናንተ እንድትሳተፉበት፣ በረከቱ እንድትሳተፉበት ደግሞ እድሉን ከፍቼላችኋለሁ። የተረጋጋ መልአክ ነው። ሚካኤል አርመመ ወገብርኤል ተደመ ነው የሚለው የአባቶቻችን የካህናት ወረብ። ሚካኤል ተገረመ፣ ዝም አለ፣ ታገሰ ማለት ነው። ገብርኤል ደግሞ ኢየሱስ ክርስቶስን ሲሰቅሉት እንዴት ሰው ልጅ አምላኩን እንደዚህ ያደርጋል ብሎ ሰይፉን ከሰማይ ወረወረ፣ የቤተ መቅደስ መጋረጃ ተቀደደ፣ ገብርኤል ተቆጣ ነው የሚለው እና ሁለቱም የራሳቸው የሆነ ቅንዓት አሳይተዋል። የቅዱስ ሚካኤል ትዕግስቱ የሚገርም ነው። 13 ዓመት ሙሉ ይሄ ቤተ መቅደስ ሲሰራ ቆይቶ በትዕግስት እዚህ ደርሷል። ግን እኛ ቶሎ ለማየት ቸኩለን አላጣደፍነውም ያሉት እኚህ አባት፣ ቶሎ ለማየት ቸኩለን እኛ ቆመን እንቀድስበት ብለን አስበን ሳይሆን የሚመጣው ትውልድ ተረጋግቶ የሚቀድስበት፣ ምንም የማይሰጋበት፣ በጣም ጠንካራ የሆነ እጅግ የሚማርክ ቤተክርስቲያን ሰርተን አስረክበናል። ቅርስ ነው። ከዚህ በኋላ ምንም ሳይሆን 50 ዓመት 70 ዓመት ይቆያል የሚል ተስፋ አለኝ። ስለነበረ ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። እጅግ በጣም ደስተኞች እንደሆናችሁ ተስፋ አደርጋለሁ። በቀጣይ መርሃ ግብር እስከምንገናኝ ደግሞ እግዚአብሔር ከእናንተ ጋር ይሁን። ሰላም ነው።
እግዚአብሔር ታላቅ ነው ጎዶልያስ፣ ኤልሻዳይ ሁሉን ቻይ ጎዶልያስ። እግዚአብሔር ታላቅ ነው ጎዶልያስ፣ ኤልሻዳይ ሁሉን ቻይ ጎዶልያስ። በፍቅር የጠራን ጎዶልያስ፣ ታላቅ ነው ጌታችን ጎዶልያስ። ትዕግስቱ ሰፊ ነው ጎዶልያስ፣ ኢየሱስ ጌታ ነው ጎዶልያስ። ብዙ ነው ምሕረቱ ችሮታው ፍቅር ነው። ብዙ ነው ምሕረቱ ችሮታው ፍቅር ነው። እግዚአብሔር ታላቅ ነው ጎዶልያስ፣ ኤልሻዳይ ሁሉን ቻይ ጎዶልያስ። ጥበብ እርሱ ብቻ ጎዶልያስ፣ የእውቀት መክፈቻ ጎዶልያስ፣ በሰማይ በምድር ጎዶልያስ፣ የለም እንደ እግዚአብሔር ጎዶልያስ። አንድ እርሱ ብቻ ነው የጠራን በፍቅር፣ አንድ እርሱ ብቻ ነው የጠራን በፍቅር። እግዚአብሔር ታላቅ ነው ጎዶልያስ፣ ኤልሻዳይ ሁሉን ቻይ ጎዶልያስ።